ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዘውትር ወደ እናንተ የሚደርሰው ልዩ የወጣቶች ፕሮግራማችን ሰዓቱን ጠብቆ ተጀምሯል። እንደተለመደው እንግዲህ የተለያዩ የወጣቶች መሰናዶዎችን እንዲሁም ጨዋታዎችን ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ይሆናል። እኔ ፕሮግራሙ አቅራቢ ሱስና እያሱ ከእለቱ እንግዳዬ ጋር እገኛለሁኝ። የዛሬ እንግዳዬ እንግዲህ ጋዜጠኛ ትዙ ናት። እንኳን ደህና መጣሽ። ስለመጣሽ በጣም አመሰግናለሁ።
እንኳን ደህና ቆየሽኝ ሶሲ፣ ስላቆላመጥሽኝ እኔም አቆላምጬ ልጅ።
እስኪ ራስሽን አስተዋውቂ ለተመልካቾቻችንና።
እሺ፣ በድጋሚ አመሰግናለሁ እዚህ እንግዳ አድርገሽ ስለጋበዝሽኝ። ትዝታ ተክሉ እባላለሁ። ጌታን አውቃለሁ ወይም እግዚአብሔርን መንግስት እንዳውቅ እግዚአብሔር የልቦናዬን ዓይኖች አብርቷል። በጌጃ ቃለ ሕይወት ቤተክርስቲያን ነው የልጅነት ጊዜን ያሳለፍኩት። ላለፉት ብዙ ዓመታት አሁን በተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ውስጥ አገለግላለሁ፣ እገለገላለሁ። እንዳልሽው በሙያ ደረጃ ጋዜጠኝነት ተምሬያለሁኝ። በፋና ሬዲዮ ፕሮግራም ላይ የተወሰነ የሬዲዮ ፕሮግራሞችን ሰርቻለሁ። በመንፈሳዊም በሴኩላሩም ፕሮግራሞች ላይ ብዙ ጊዜ ያንቺን ቦታ ይዛለሁ።
ዛሬ ደግሞ ቦታሽ ተቀይሯል። እንግዲህ
ተቀራራቢ ነው ስትይኝ፣ አብረሽኝ host ታደርጊያለሽ ስትይኝ ይሄ ነገር ይከታተለኛል እያልኩ ነበር። እንደሱ አይነት ነገሮች ሰራለው። አሁን ሰማይ ፖድካስት የሚል ፕሮግራም ደግሞ ከወዳጆቼ ጋር አለ። እሱ ፖድካስት ላይ ያው ትንሽ ከ host የተሻለ ሀሳቦችን አብረሽ entertain የማድረግ እድል ይኖርሻል። ሰማይ ፖድካስት የሰማዩን ብቻ እናውራ የምንልበት ፕሮግራም ነው። እግዚአብሔር ይመስገን እሱን ላለፉት ወራት ከጀመርንበት ጊዜ ጀምሮ ጥሩ እየሄደ ነው። እግዚአብሔር በሰጠኝ እድል ሁሉ እንግዲህ የሰማይን ሀሳብ ለምድር ለማውራት እሞክራለሁ። Social media ም ላይ የተወሰኑ ጽሁፎችን፣ እግዚአብሔር የሚያስተምረኝን ነገሮች share አደርጋለሁ። ክሮኖስ የሚል የምክርና የጸሎት አገልግሎት የምንሰጥበት፣ ወጣቶችን support የምናደርግበት፣ እግዚአብሔር የመከረንን ነገር እንደው ወጣትነት ትንሽ እንትን ይላል። አሁን እንደዚ አይነት ነገር ላይ የሚያልፉ ልጆች ላይ በተወሰነ መልኩ መንፈሳዊ የሆነ ወይም መጽሐፍ ቅዱሳዊ የሆነ የምክርና የጸሎት አገልግሎት የምንሰጥበትም ቢሮ አለ። ጋዜጠኛ ስባለውን ቅር እያለኝ አገልጋይ መባል እየፈለግኩ ነው።
አገልጋይ እያልኩኝ ነው ከዚህ በኋላ ማወራው።
እነዚህ ነገሮች ላይ ያለው ሶስዬ።
በጣም አመሰግናለሁኝ። ስለተገናኘን ደስ ብሎኛል። አሪፍ ቆይታ ደግሞ እንደሚኖረን ተስፋ አደርጋለሁኝ። ስለዚህ ፕሮግራማችንን አንድ ዝማሬ ጋብዢልና እንጀምር።
በእኔ ነው እድሉ። እውነት ለመናገር በተለየ መልኩ የይድነቃቸው ተካ ዝማሬዎች አድናቂ ነኝ። ስለዚህ ለእናንተ available የሆነ ከይድነቃቸው ተካ ዝማሬዎች መካከል ቢቻል ከበፊት ካሴቱ ቸኮለብኝ ከሚለው አንድ ዝማሬ ጋብዥልኝ።
እሺ፣ ጋብዛለሁኝ። ይህንን ዝማሬ ተከታትለን ደግሞ ከኛ ጋር እንመለሳለን። ይህ ሳምንታዊ ልዩ ወጣቶች ፕሮግራማችን ነው። መልካም ቆይታ።
ሌላ ነገር ታገስ ብትለኝ ጠብቃለሁ እስኪ ሆንልኝ፣ ግን አባቴ ለክብር ነገር በልውና ውሎ ለማደር ቸኮልብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ክብረ ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ክብረ።
አንድ ልይ ኢየሱስ፣ ውስጤ ራበ እስከምነቃ ኢየሱስ፣ እኔ አልችልም መኖር ካለዚያ ኢየሱስ፣ በሌለበት ክብር ልውና ኢየሱስ፣ አይኔ በርቶ አንድ ልይ ኢየሱስ፣ ውስጤ ራበ እስከምነቃ ኢየሱስ፣ እኔ አልችልም መኖር ካለዚያ ኢየሱስ፣ በሌለበት ክብር ልውና ቸኮለብኝ ልቤ ሊያገኝ እንዴት ብዬ ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ክብረ ጉጉቴ። ቸኮለብኝ ልቤ ሊያገኝ እንዴት ብዬ ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ክብረ ጉጉቴ፣ አንተን ማየት ክብረ ጉጉቴ፣ አባትዬ ፊት ጉጉቴ፣ ኢየሱስዬ ክብረ ጉጉቴ፣ አባትዬ ክብረ ጉጉቴ። ኢየሱስ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱስ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። የመቅደስን ደጅ የሚጠኑ ብዙ ናቸው አንተን የሚሹ፣ አምላክህን አሳየኝ ሚሉኝ ክብሩ የታል እስኪ ያሳውቀን። ወዴት ልበል የት ጋነ ውዴ፣ በእኔ ዘመን ይረፍ ትውልዴ፣ ከኔ ውጪ የትም አትጠቁም፣ በእኔ ላይ ና እስኪ ሁሉ። ወዴት ልበል የት ጋነ ውዴ፣ በእኔ ዘመን ይረፍ ትውልዴ፣ ከኔ ውጪ የትም አትጠቁም፣ በእኔ ላይ ና እስኪ ሁሉ። ኢየሱስ አይኔ በርቶ አድልህ ኢየሱስ ውስጤ ራበ እስከምነቃ ኢየሱስ እኔ አልችልም መኖር ካለዚያ ኢየሱስ በሌለበት ክብር ልውና ኢየሱስ አይኔ በርቶ አንድ ልይ ኢየሱስ ውስጤ ራበ እስከምነቃ ኢየሱስ እኔ አልችልም መኖር ካለዚያ ኢየሱስ በሌለበት ክብር ልውና። የጭንቅ ነው ስጠራ ውዴ የውስጤን መጣላ ሰብስቤ ቢነግርልኝ የልቤን ጩኸት የጥማቴን የረሃቤን ልክ እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት ብዙ ክብር ብዙ ልውና አዲስነት በየማለዳ እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት ብዙ ክብር ብዙ ልውና አዲስነት በየማለዳ። ኢየሱስ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም።
ኢየሱሴ የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም።
ተመልሰናል። በየቤታችሁ ሆናችሁ የጂኤምኤም ቴሌቪዥን እየተከታተላችሁ ያላችሁ ተመልካቾቻችን፣ ይህ የወጣቶች ፕሮግራማችን ነው። ዛሬ ደግሞ ከጋዜጠኛ ትዝታ ጋር እንግዲህ አብሬ የማሳልፈውን ቆይታ ወደ እናንተ እያደረስን የተለያዩ ፕሮግራሞችን እየጋበዝናችሁ አብረናችሁ ቆይታ እናደርጋለን ማለት ነው። ስለዚህ ከመጀመሪያ ጥያቄ ልጀምር። ወደ ጋዜጠኝነት ሙያ የገባሽበት አጋጣሚ ትንሽ አስገራሚ እንደሆነ ሰምቻለሁኝ እና እንዴት ነው የገባሽው? እንዴት ጀመርሽ?
ማን የነገረሽ?
ያ አይጠፋም፣ ወሬ አይደበቅም። ታውቂያለሽ።
ታውቂያለሽ፣ ለእኔ ዝም ብሎ normal ነገር ነው። ግን አንዳንዴ አንዳንድ ሰው ጋር ሲሄድ ለየት ያለ መሆኑን ራሱ feel የምታረጊበት ነገር አለ እና ብዙ ሰው ሳወራ እንዴ ምናምን ይለኛል። First degree የተማርኩትኝ accounting ነው እና accounting እየተማርኩኝ ትልቅ እህቴ ትራንስፖርት ተጠቅማ እየሄደች የ journalism short course ስልጠና ማስታወቂያ ሲለቀቅ ትሰማለች እና ያው እንደ ማንኛውም ኢትዮጵያዊ accounting interest ሆኖ አልነበረም የምማረው በዛ ሰዓት። ግን በቃ የደረሰኝ እሱ ስለነበር እየተማርኩ ነበረ እና ብዙ እህቶች አሉ፣ አንድ ስድስት እህቶች አሉኝ፣ ሶስት ወንድሞች አሉኝ።
ትልቅ family ነው።
እና ቤት ውስጥ የእግዚአብሔር ቃል share ስንደራረግ፣ የሆነ ነገር ስጽፍ፣ ሳወራ ምናምን ብቻ ዝንባሌን ያውቁታል። በቀጥታ ጋዜጠኛ ትሆናለች ወይም ጋዜጠኝነት ባይሉም ስነ ጽሁፉ አካባቢ፣ ሚዲያው አካባቢ ሊሆን እንደሚችል፣ አገልግሎቱ አካባቢ ሊሆን እንደሚችል ይረዱኝ ነበር። ታላላቆቼም ስለሆኑ የመጨረሻ ልጅ ነኝ የቤቱና።
ተቀማጥለሽ።
እኔ የ accounting ዲግሪን እየተማርኩኝ ይህን ነገር ስትሰማ እህቴ እንዳልኩሽ በእነዚህ እንትኖች ትነሳሳና ስልኩን ይዛ ለእኔም ለእሷም ትመዘገባለች ትምህርቱ። እሷ አልተመዘገብኩም። በፍጹም በህይወት አጋጣሚ እኔ ሬዲዮም ቲቪ ምናምን አስቤ አላውቅም። የመጽሐፍ ዝንባሌ ላይ መጽሐፍ መጻፍ ፈልጋለሁ፣ አገለግላለሁ ላለው ግን ጋዜጠኝነትን ብቻ አስቤው አላውቅም ነበርና ደውላ ነገረችኝ። እንደዚህ እንደዚህ ሰምቼ ተመዝግቤያለሁኝ አለችኝ። በቃ it's okay፣ ከሰኞ እስከ ዓርብ ትምህርት አለኝ፣ እኔ ቅዳሜና እሑድ ነበረ ኮርሱ። እሺ ብዬ አብሬያት መሄድ ጀመርኩኝ እና በጣም የሚገርምሽ ሁለታችንም ኮርሱን ጀመርነው እና እሷ ባለትዳር የልጅ እናት ምናምን ናትና busy ሆና ተወችው። እኔ ቀጠልኩት።
አንቺ ጨረስሽ?
እኔ ጨረስኩትኝ። ከዛ graduate የምናደርግበት ጊዜ ሲደርስ የሆነ ceremony ተዘጋጀና የተለያዩ በጣም interesting time ነበር። እውነት ለመናገር ጋዜጠኛ ሆናለሁ ብዬ ባላስብም ለስነ ጽሁፉ ምናምን ቅርብ የሆኑ እና ደግሞ እኔ የሬዲዮ የቲቪ ምናምን ብዙም ተመልካችን ባልሆን እዛ ሲወራ ሰማለው። Training ሊሰጡን የሚመጡ ሰዎች በጣም ታዋቂ ጋዜጠኞች፣ በሬዲዮ በቴሌቪዥን የነበሩ ሰዎችን access የማድረግ አጋጣሚ፣ ስነ ጽሁፍ ላይም ጊዜ የወሰዱ ሰዎችን access የማድረግ አጋጣሚ ኖረ እና ብቻ እነዚህ ጊዜያት አልፈው ልንመረቅ፣ ትምህርቱ አልቆ ልንመረቅ ፕሮግራም ተዘጋጀና መድረክ እንድመራ እድል ተሰጠኝ። የ graduation ኑ ፕሮግራም መድረክ መራሁኝ። MC ያደረግ I think ቤት ምናምን እንትን የ church ምናምን ውጪ secular የሆነ ነገር ላይ ለመጀመሪያ ጊዜ ይመስለኛል መድረክ መራውና ያኔ የጀመረ አሁን በጣም ብዙ MC የማደርጋቸው ፕሮግራሞች እየኖሩ መጡ። ያ ቀን ፕሮግራሙን MC ሳደርግ ያው በ journalism ስለሆነ እኛም graduate እያደረገን የነበረው ከተማው ላይ አሉ የሚባሉ እዛ ሴክተር ላይ የሚሰሩ ሰዎች ነበሩ አዳራሽ ውስጥ እና እኔ ያላየሁትን የሆነ ነገር አዩ መሰለኝ።
እሱ ፕሮግራም አልቆ accounting እየተማርኩ ነው። Still graduate አላደረኩም። ይሄ ኮርስ ነው ያለቀው እና I think የኮሮና ጊዜ ሊገባ አካባቢ ወይ ልክ አልፎ እንደወጣን ነው መሰለኝ። እና ብቻ እሱ ፕሮግራም አልቆ I think ቅዳሜ እሑድ ነገር ተመርቀን next week ላይ ከፋና ሬዲዮ አንድ ፕሮግራም ደወሉልኝ። ጋዜጠኛ መሆን፣ ሬዲዮ መስራት በጣም ተምሬውም ሩቅ ነው። ወድጄዋለሁ ትምህርቱ፣ የሆነ skill ኤን አሳድጎልኛል። ግን ሬዲዮ ጣቢያ ሄጄ እሰራለሁ ወይም ቲቪ ፕሮግራም host አደርጋለሁ የሚል ሀሳብ አልነበረኝም። ደወሉልኝ እና ቀጥሎ ያለው ነው ልንገርሽ።
ይሄንማ መስማት አለብኝ።
የዛን ጊዜ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ የተወሰነ ጊዜ ነው እና ታስታውሺ ከሆነ ከፋና ሬዲዮም ቲቪም አንዳንድ ሰዎችን ወደ ጠቅላይ ሚኒስትር ቢሮ የስራ opportunity ዎች እየሰጡ ነበር እና አንድ ፕሮግራም ረጅም ዓመት አብረው የሰሩ ሴትና ወንድ ሆነው host ያደረጉ ፕሮግራሞች ይሄ እድል ሴቷ እየደረሳት ነገር ነው፣ እየተጠራች ነው እና ሰው መተካት የሚፈልጉበት ጊዜ ነበር እና ያንን መድረክ ስመራ ሲያዩኝ ያ taste እንዳለኝ አሰቡ መሰለኝ፣ አላውቅም። እና next week ነይና ሬዲዮ እንትን አለ ውስጥ አሁን እኔና አንቺ host እያደረግን ውጪ ስልክ የሚያነሳ ሰው አለ። አሁን ሬዲዮ ላይ እንትና ነኝ ከእንትን ምናምን ብሎ የሚደውሉት የሚቀበሉት እና ነይና experience እንድታረጊው አንድ 2 ሳምንት ስልክ አስተያየት ተቀበይልን አሉ። ዘግቼው ያቺ ያስመዘገበችኝ እህቴ ጋር ደወልኩ። ስራ ተደወለ፣ ነገርኳት። እያንዳንዱ ነገር እንዲህ እንዲህ አሉኝ፣ ጅማሬ ስለሆነ ደሞዝ እንዲህ ነው አሉኝ ምናምን ነገር አልኳት እና በቃ ከ class ሽ ጋር የማይጋጭብሽ ከሆነ በሳምንት አንድ ቀን፣ I think 2 ቀን፣ ሮብና ቅዳሜ ነበረ። በጣም ብዙ ነገር ያስተማረኝ ፕሮግራም ነው። Thank you ማለት እፈልጋለሁ። ልባዊ ይባላል እና አጋጣሚ የሆነ ደግሞ serious ፕሮግራም ነው። አካል ጉዳት ላይ ነው ትኩረት የሚያደርገው እና በዛ አቅጣጫ የነበረኝን እውቀት በጣም አሳድጎልኛል እና ሄድኩኝ አንድ 2 ሳምንት። ያው እነሱ ውስጥ host ፕሮግራም ሲያደርጉ አስተያየት ካላችሁ፣ እንዲህ ካላችሁ በዚህ ስልክ ደውሉ ሲባል የሚደወለውን ስልክ እኔ ከመስታወቱ ጀርባ ሆኜ አነሳለሁ። አስተያየቶችን ትጽፊ ያለሽ ሰው የሚያወራውን ነገር ትጽፊላቸውና እንትና ከእንትን ደውሎ ነበረ፣ ፕሮግራማችሁ ጥሩ ነው ብሏል፣ እንደዚህ እንደዚህ። ከዛ ልክ በመሀል ወይ ሙዚቃ ሲጋብዙ ወይ እረፍት ሲኖር ከፍቼ ገብቼ እሰጣቸዋለሁ። So live ሲገቡ እነሱ እንትና ደውለልን ነበር ደርሶናል፣ thank you ምናምን ይላሉ። ይህንን ለማድረግ ሄድኩኝ። በጣም በሚገርም ሁኔታ I think 2 ቀን ወይ 3 ቀን ነው ይሄን ነገር ያደረግኩት። ይሄንን እንዳደረግኩኝ በቃ ልጅቷ definitely እዛ ቢሮ መግባት ኖረባት። ቦታው ክፍት ነው ውስጥ ያለው ፕሮግራም፣ የሬዲዮ ፕሮግራም ደግሞ live ነው። በሶስት በአራተኛው ቀን ዘመነ ዮሐንስ ይባላል። በጣም ከ20 ምናምን ዓመት በላይ በጋዜጠኝነት ልምድ ያለው ትልቅ ሰው ነው እና ከእሱ ጋር host ለማድረግ ሬዲዮ መግባት ኖረብኝ። Somehow ደንግጫለሁ። እውነት ለመናገር በጣም እግዚአብሔር ይባርካቸው ቤተሰቦቼ። ይሄ የመናገር፣ የተወሰነ ነገር የማንበብ ምናምን skill ኤን አሳድገውልኛል። ግን የማውቀው spiritual ነገር ነው፣ Bible ነው ምናምን። ይሄኛው ዓለም በጣም አዲስ ነው ለኔ። ብቻ እሱም ጥሩ ሰው ነው፣ ትልቅ ሰው ነው። ኧረ አደፋፍርሻለሁ እኔ ጎበዝ ምናምን ምናምን አለኝ። በሶስተኛው ቀን ገባን አብረን live ፕሮግራም። Mic ኡ እዚህ ጋር አለ። Literally የምናወራው ነገር ቀጥታ ለህዝብ ነው የሚሰማው። Edit ይደረጋል፣ በኋላ ይቆረጣል የሚባል ነገር የለም።
በጣም ከባድ ነው። በተለይ experience ስላለ።
ግን እግዚአብሔር ረዳኝ። እንዳልኩሽ ጋዜጠኛ መሆን እፈልግ ነበረ ባልልሽም፣ ፍላጎት የነበረ ባልልሽም፣ ግን አሁን ለመጣሁበት መንገድ ሁሉ ጅማሬ ሆኖልኛል። አንዳንድ ነገር exact የምትፈልጊው ነገር እንኳን ባይሆን ሁሌ እላለሁ ከ accounting ግን ባንክ ገብቼ በ accounting ኡ ከምሰራ ግን at least ውስጤ ላለው ነገር ወይም እግዚአብሔር ለሚያስኬደኝ መንገድ አካባቢው ነው፣ ቅርብ ነው። At least ለብዙ ነገር access ማድረጊያ መንገድ ሆኖ በዛ መንገድ ተጀምሮ ከአመት በላይ አብሬ እሱን የሬዲዮ ፕሮግራም አብረን እንሰራ ነበረ። ሮብን እና ቅዳሜን ስለነበር እሱን የምናደርገው ትምህርቴን አብሬ ያስኬድኩ፣ accounting ኡን graduate አደረግኩኝ። እሱም አለቀ። ይህም ፕሮግራም እየሄደ ከዛ በኋላ እንደውም አዲስ ሚዲያ ኔትወርክ 96.3 ላይ ደግሞ አማራጭ ገበያ የሚል ሌላ የቢዝነስ ፕሮግራም አብረን ደግሞ ይህን ስልጠና ከተማረ ልጅ ጋር አብረን ጀመርን። እሱን 2 ቀን ሬዲዮ፣ የፋናውን ደግሞ 2 ቀን እየሰራው host የማድረጉም እንትን secular ኡ ላይ ቀጠለ እና መድረኮችንም እየመራው የሬዲዮ ፕሮግራሞችን እየሰራው 106.7 የጆሲ ሬዲዮም ሲጀመር የበዓል eve ፕሮግራም ሌሊቱን ሙሉ host እና ወግ ደረሰኝ አልኩኝ። ያን ቀን በዓል ሲሆን እናንተ ውጭ ነው አይደል የምታሳልፉት የሚባለው ነገር አሁን ውጭ እኮ ነው ያደርነው እላለሁ። ብቻ እግዚአብሔር እየረዳኝ እነሱ መንገዶች እየመጡ እንዳልኩሽ ወደዚህ አሁን ወዳለሁበት ነገር እግዚአብሔር መቅረቢያ አድርጎልኛል፣ መንገድ አድርጎልኝ እንደዚህ ነበረ ባልታሰበ መንገድ የመጣ።
በጣም ይገርማል። ህይወት እንግዲህ አንዳንድ ጊዜ እግዚአብሔር ወዴት እንደሚወስደን አናውቅም። የፋና ጉዞሽ አጀማመር ይሄንን ይመስል ነበረ። የፋና ሬዲዮ ላይ የነበረሽ ቆይታ ምን ይመስል ነበረ? ምን ምን ተማርሽ?
በጣም ብዙ ነገር ተማርኩኝ። እንዳልኩሽ የሬዲዮ ፕሮግራም ከመሆኑም ባለፈ የፕሮግራሙ content ብዙ ቦታ የሌለና ትንሽ ከበድ የሚል ነበረ። አካል ጉዳት ላይ ነበረ ትኩረት የሚያደርገውና ፕሮግራሙን ለማዘጋጀት ከተማው ላይ ያሉ አካል ጉዳትን የሚመለከቱ ፕሮግራሞችን እንታደም ነበረ። መተን ለማቅረብ እዛ እንገኝ ነበረ። የሚዘጋጁትንም event ኦች አሁን ይሄ የአመታዊ የኦቲዝም ቀን እያንዳንዱ አሁን ለእኔ ሩቅ የነበሩ ነገሮች ሁሉ ጉዳይ ሆኑ። ስለዛ ነገር ማንበብ ኖረብኝ፣ ስለዛ ነገር ማሰብ ነው እና feel ም እያደረግሽው ትመጫለሽ። ዝም አሁን እኔ ከዛ ጊዜ በፊት እና ከዛ ጊዜ በኋላ በሆነ አካል ጉዳት ውስጥ ያለን ሰው ሳይም የሚሰማኝ ስሜት፣ ህንፃ ራሱ ሳይ ደረጃ ብቻ ነው ያለው እንዴ፣ የዊልቸር መውረጃ የለውም የሚል ስሜት ይሰማኛል። እና እነዚህን ሁሉ ስሜቶች እዛ ቦታ ስገኝ እንግዳ የምናደርጋቸው ሰዎች ብዙ ጊዜ ወይ እዚህ ጉዳይ ላይ የሰሩ ወይ autistic የሆነ ልጅ እያሳደጉ ያሉ challenge ውስጥ የሚያልፉ ናቸውና ቀረብኩኝ ለነዛ ጉዳዮች በደንብ አስተማሪኝ። በጣም ጋዜጠኛ ሆኜ የመቀጠል የሆነ ነገር interest ምናምን ባይኖረኝም እዚህ ጉዳይ ላይ ግን መስራት አለብኝ፣ የሆነ ነገር መፍጠር አለብኝ የሚል ስሜት በጣም እንደውም የኢትዮጵያ የአካል ጉዳተኞች ማህበሩ ላይ አባል ነኝ። ያኔ ነው የሆንኩት። ፕሮግራሞችን ስንሰራ እንደዚህ meeting አንድ ቀን ደብረ ዘይት እንትን ምናምን ሲባል እሄዳለሁ እና አንድ ጊዜ እንደውም አንዴ አይደለም ብዙ ጊዜ ትዝ ይለኛል the only one ምንም አይነት አካል ጉዳት የሌለብኝ meeting ኡ ላይ የምገኘው እኔ ነኝ። ብዙዎቹ ወይ የሆነ አካል ጉዳት ይኖራል ወይ ደግሞ ምን አስተውያለው፣ ብዙ ጊዜ ባይሆን ጥሩ ቢሆንም ያ ጉዳይ ይመለከተናል ብለው የሚሰሩት ሰዎች ወይ ከቤተሰባቸው መካከል እንደዚህ አይነት እንትን ያላቸው እና ምንም ያልተነኩ ሰዎች የሉም እዛ ፕሮግራም አካባቢ። እና እግዚአብሔር ለምን እንደሆነ በማላውቀው መንገድ ብቻ እሱ ውስጥ ብዙ እንዳነብ፣ ብዙ እንዳውቅ፣ እንድረዳቸው እግዚአብሔር በሰጠኝ አጋጣሚ ጥሩ ፕሮግራሞች እንዲሰራ፣ እዛ ጉዳይ ላይ የሚሰሩ ሰዎች ስፖንሰር እንዲያገኙ ወይ መጥተው እኛ ጋር ፕሮግራም ሰርተንላቸው የትምህርት እድል ምናምን የሚያገኙ ሰዎች አሉ። በጣም simple የሚመስልሽ ነገር እነሱ ጋር እንዴት እንደሚከብድ፣ ማለት ደረጃ ብቻ ስለሆነ ህንፃው ያለው መውጫ እንትን ስለሌለው ትምህርታቸውን የሚያቋርጡ አካል ጉዳተኞች አሉ። የሆነች ብር ሰብስበሽ የሆነ ዊልቸር ወደ ህንፃ መግቢያ ብታሰሪለት ዲግሪውን ማስተርሱን የመማር እድል ያላቸው ሰዎች እና ማስታወሳቸው ሰዎች አሉ። እኛ ፕሮግራም ላይ በእንደዚህ አይነት challenge ቀርበው የሆኑ ዩኒቨርሲቲዎች የሆኑ እንትኖች ሰምተው ማለት የእውነት የኮሌጃቸውን መውጫና መግቢያ አስተካክለው ለአንድ ሰው ሲሉ እግዚአብሔር ይባርካቸው። እነሱ ያደረጉላቸው ጊዜ ነበርና ሳላስበው በልጅነትም ወራት ትንሽ ጠንካራ የሆነ ብዙ ነገርሽን shape የሚያደርግ ፕሮግራም ውስጥ ገባሁኝና ከዚህ አንጻር እግዚአብሔር ረዳኝ። ወደ ሚዲያውም ወደ መድረኩም ወደ ሰውም አሁን ለመጣሁበት መንገድ engagement ም ብዙ ፈጠረልኝ። እንግዳ የምታደርጊውን ሰው ታውቂያለሽ። መድረክ እንትን ልትይ ስትሄጂ ከአንቺ ለማግኘት በጣም ሩቅ የሆኑ ብዙ በህይወት መንገድ ከአንቺ የተሻሉ ሰዎችን ውሎዬን ቀየረው። በቃ ከኔ ጋር accounting ተምረው የተመረቁ ልጆች በቃ እሱም እግዚአብሔር ለእነሱ ያሰበው ነው፣ ትክክል ነው። በተመረቁበት ዲግሪ ባንክ ሲቀጠሩ እንደዚህ ሲሉ የህይወት dimension ኔ ሌላ ሌላ ሆነ ነው። ከዲግሪው ይሄ ሰርተክፌት dominate አደረገ ህይወቴ ውስጥ። እና የስነ ጽሁፉም ዝንባሌ ስለነበር ፕሮግራሞች አዘጋጅቼ ስገባ በጥሩ አማርኛ የመጽሐፍ የሆነ ነገር ጥሩ flavor እየኖረው መጣና በዚህ መንገድ ሄድኩኝ። I think 2 አመት የሁለቱንም ሚዲያ የ96.3ቱንም የፋና 98.1ን ፕሮግራም ጥሩ በሚባል መንገድ ሄዶ ብዙ አስተማረኝ። ያኛው ፕሮግራም ደግሞ የቢዝነስ ነው እና እሱ ደግሞ ሌላ ሌላ ዓለም ውስጥ ይከትሻል። ሮብ ከዛ ወጥቼ next day የማስበው ደግሞ ስለ ዶላር፣ ስለ ነዳጅ፣ ስለሚቀርበው ዜና፣ ከተማው ስለተከፈተ ጥሩ እንትን ምናምን ጥሩ ሰፋ አድርጌ እንዳስብ እድሎችን ፈጥሮልኛል። ሬዲዮ ጎበዝ ያደርጋል። አሁን የቲቪም የዩቲዩብን ፕሮግራሞችን የማየት እድል እግዚአብሔር ሰጠኝና የሬዲዮ ፕሮግራም አዘጋጅና አቅራቢዎችን አደንቃለሁ።
እንዴት?
እንዴት? ጥሩ ጥያቄ ነው። ያው አንዱ በእርግጥ record ተደርጎ edit ተደርጎ የሚቀርቡ ፕሮግራሞች ቢኖሩም ሬዲዮ ላይ በጣም ውስን፣ ብዙ ፕሮግራም ሬዲዮ ግን live ነው የሚተላለፉ። ስለዚህ ብዙ ዝግጅት፣ ጥንቃቄ ይጠይቃል። እኛ ጋዜጠኝነት ስንማር ይባላል በአንድ ሀገር ውስጥ ሁለተኛው መንግስት ሚዲያ ነው ይባላል። እና ይህ ሁለተኛው መንግስት የሆነው powerful ነገር ሀገር የሚረብሽ ነገር ተናግረሻል፣ edit አድርጌ አወጣዋለሁ ትባያለሽ ሌላ እንትን ላይ። ሬዲዮ live ፕሮግራም ላይ ግን ሀገር የሚያናውጥ ነገር live ላወራ እችላለሁ፣ አታውቂም። So ብዙ ኃላፊነት ነው፣ trust ነው። 20 አመት 10 አመት ምናምን ሬዲዮ ፕሮግራም እያዘጋጁ የሚሰሩ ሰዎችን አደንቃለሁ። አንድ ለዚህ፣ ሁለተኛ ያው እኛ ሰዎች ስንባል ትኩረት አለን፣ የሆነ attention መሳብ፣ መታወቅ፣ እንትና መባል እንፈልጋለን። የሬዲዮ ፕሮግራም አሁን ያው ከ social media እድል ጋር ተያይዞ አንድ ላይ live መግባት ወይም በሆኑ መንገድ የመታወቅ እድል ቢያገኙ የሬዲዮ ፕሮግራም አዘጋጅና አቅራቢ ታውቂያለሽ፣ ስሙ ነው የሚታወቀው። በጣም ይለፋሉ፣ ያነባሉ፣ ያቀርባሉ፣ የሆነ ነገር ያደርጋሉ፣ ግን አታውቂም ማን እንደሆነ። ስለዚህ ይሄ የመታወቅ የሆነ ነገር ego ውን እንትን የሚያደርግበት ቦታ ሳይኖረው ነው ስራውን ግን አክብሮ በደንብ የሚሰራውና ይሄንም ጨምሮ ብዙ በብዙ ምክንያቶች powerful ነገር ነው። ያው ዘመን ብዙ ነገር እያመጣ እየተተካ ሊመጣ ይችላል። ግን በሰዓቱና በጊዜው ማንም ሳያውቀው ተደብቆ ብዙ ነገር የነ ቲቪም የ social media ም እድል አሁን ነው እያገኘን ያለ ነው። እነዚህ እድሎች ባልነበሩበት ጊዜ ብዙ ነገሮች የተሰሩበት፣ እኔ አሁን ብዙም ሰርቼ ብዙም ስለዛ እውቀቱ ኖሮኝ ምናምን ሳይሆን ባየሁበት ጊዜ ግን አድንቄያቸው አክብሬያቸው ነው የወጣሁት።
ልክ ነሽ። አዎ፣ live ሲሆን የምታወሪውን ነገር መጠንቀቅ አለብሽ። በደንብ ተዘጋጅተሽ ስለዛ ነገር መምጣት አለብሽ።
ሰዓት ራሱ ይገርምሻል። አሁን እኔ እዚህ late በሆንብሽ ትጠብቂኛለሽ። ሮብ ከ6 እስከ 7 ሰዓት ያለ ፕሮግራም ሮብ ከ6 እስከ 7 ሰዓት ለ10 አመት ሰው on time ሆኖ እንዴት ይደርሳል? አይደረስም።
በጣም dedication ይፈልጋል።
Transportation መንገድ ላይ ምን ሊገጥምሽ ይችላል? ሰውነሽ ህመም አለ፣ የሆነ ነገር አለ ምናምን። ግን የሬዲዮ ፕሮግራሙን ቀድሜ ቀርጬ አስተካክየው ምናምን የማትይው የ live ፕሮግራም ከሆነ በሳምንት 2 ቀን by any means available በዛ ሰዓት መሆን አለብሽ። ይሄ የሚገርም commitment እና ካልተሳሳትኩኝ secular ኡ ሚዲያ ላይ ረዥም ዓመት ሰሩ ከሚባሉ የሬዲዮ እንትኖች መካከል የሰይፉ ፋንታሁን ፕሮግራም ረጅም ነው።
በጣም።
አሁን ይሄ ኢቢኤስ ላይ የተለያየ ቦታ ከምናውቀው እንጂ ካልተሳሳትኩ ታዲያስ አዲስ ረጅም። እና እኔ አሁን ፕሮግራሙ content ኡ ምን እየተሰራ ነው፣ ምን impact ፈጠረ ሌላ ጉዳይ ቢሆንም ይሄ ሁሉ አመት የ life event እንትን ሳያደርግሽ በሰዓትሽ እየተገኘሽ የሆነ ነገር ማድረግ Commitment ን እንማራለን ከዛ ብዬ አስባለሁ። ለዛ ነው ማደንቀው የሬዲዮ ፕሮግራም።
ልክ ነሽ። እንግዲህ እግዚአብሔር በዚህ መንገድ እንድትመጪ ህይወትሽን መርቶታል። ባለፍሽባቸው መንገዶች በሬዲዮ ስራሽ በጣም ብዙ ነገሮች እንደተማርሽ፣ ብዙ እውቀት እንደገበየሽ፣ እንዲሁም ደግሞ አስተሳሰብሽን በጣም በብዙ dimension እንደተቀየረ አስባለሁኝ። እግዚአብሔር ደግሞ ጊዜው ደርሶ ወደ መንፈሳዊ ሚዲያ አምጥቶሻል እና ወደ መንፈሳዊ ሚዲያ እንዴት ገባሽ? እንዴት ጀመርሽ? እሱ
እሱ ባይገርምሽ እንደዚህ የምለው የ turning point እንትን ባይኖረውም ከልጅነት ጀምሮ የማስበው የአገልግሎት መንገድ ነበረ እና የሆነ ቀን በቃ የሆነ ጡዘት ውስጥ ራሴን ሳገኘው ደስተኛ ሳልሆን አገኘሁት። ለሰዎች ጥሩ የሚባለው ይሄኔ ፋና ገባሽ፣ wow ሁለት ሬዲዮ በአንዴ እንትንም ታደርጊያለሽ ምናምን የሚባል ጥሩ line ውስጥ ግን ደግሞ ውስጤ ደስተኛ ሳይሆን ወይም ደግሞ በልጅነቴ ወራት ከእግዚአብሔር ጋር ያለኝን ኪዳን እየተላለፍኩት እንደሆነ feel ማድረግ ጀመርኩኝና መስራት ስላለብኝ ብቻ እየሰራሁት እየሰራሁት መጣሁኝ እና እንዴት ወደዚህ መንገድ መምጣት እንዳለብኝ ማሰብ ጀመርኩኝ። በፊት 12ኛ ክፍል ልክ ስጨርስ መማር የምፈልገው ቴዎሎጂ ነበረ እና accounting ከተማርኩኝ ይህም journalism ኡ ካለቀ በኋላ ጀምሬ ነበረ በዲግሪ ፕሮግራም ቴዎሎጂ፣ እግዚአብሔር ቢፈቅድ በዚህ ዓመት ያልቃል። እሱን ጀምሬ ነበረ እና ውስጥ ለውስጥ የሆኑ ነገሮችን ራሴ ላይ እየሰራው ያንን secular ነገር እያደረግኩ social media ላይ share የማረጋቸው ጽሁፎች more of spiritual እየሆኑ biblical engagement ኣቸው በደንብ እየጨመረ እየሆነልኝ መጣና ሳየው ደስታ እዛ ጋ ነው ያለው። ሳየው feel የማደርገው ነገር እዛ ሄጄ ከትልልቅ ሰዎች ጋር አሳልፌ ፕሮግራም መርቼ ፎቶ ተነስቼ ፎቶውን በቃ post ሳደርገው ብዙ ሰው በቃ እንዴት አገኘሽው ምናምን እያለ፣ ግን የሆነች የእግዚአብሔር ቃል እኔ understand ያደረግኩትን ነገር ጨምሬ post ሳደርገው satisfy ይሆናለሁ በደንብ። እና የልጅነቴን ወራት እግዚአብሔር እያስታወሰኝ ሲመጣ በዚህ መንገድ ረዥም አለመጓዙን ፈለግኩት። መጥፎ አይደለም። By the way በያለንበት ቦታ እግዚአብሔር መልካም ተጽዕኖ እንድናደርግ ሊረዳን ይችላል። በተለየ መልኩ ግን ጥሪሽ ሌላ ቦታ ከሆነ ደግሞ ጥሪሽን ለማወቅ በጊዜ መንቃት እድል ነው። 10 ዓመት ሰርቼም 20 ዓመት ሰርቼም ልነቃ እችል ነበረ። ያኛውን መንገድ ምንም አላደረገኝም። ኃጢአት አይደለም። እኛ የዓለም ብርሃን ጨው ነን። በዚህ በጣም አምናለሁ። Secular በሆነ በሙያ ሁሉም ሰው አገልጋይ፣ ሁሉም ሰው መጥቶ መንፈሳዊ ነገር አይሰራም። ግን በቃ personal ነገር አለ አይደል? አንዳንዴ personally ከእግዚአብሔር ጋር ያለኝ attachment ይሄ ነገር ደስታ እንዳይፈጥርብኝ እያደረገብኝ መጣ። የሆነ ሬዲዮ ፕሮግራም ሄጄ ፈጣሪ ብዬ እግዚአብሔርን ማውራት አይኬንት በቃ እየከበደኝ መጣ። እግዚአብሔር የማለት ነፃነቴን ፈለግኩት እና የሆነ ጥያቄ ተጠይቄ የሆነ ነገር መድረክ ላይ እንትን ብዬ ምናምን በመጨረሻ በቃ thank you ብዬ ፕሮግራሙን ስዘጋ እግዚአብሔር ይመስገን በቃ ኢየሱስ የማልልበት ቦታ መቆየት አቃተኝ literally። እና መጸለይ ጀመርኩኝ። ከእግዚአብሔር ምሪት መጠየቅ ጀመርኩኝ። የቴዎሎጂውን ትምህርት እየተማርኩኝ ቤተክርስቲያን ላይ ያሉ አገልግሎቶችን እያገለገልኩኝ መጀመሪያ የ96.3ቱን አማራጭ ገበያን ፕሮግራም አቆምኩኝ። እሱን resign አድርጌ አቆምኩኝ። ሰው አዎ አቆምኩኝ እና በቃ ማንበብ፣ መጸለይ፣ መዘጋጀት only ሮብ እና ቅዳሜ የፋናው live ፕሮግራም ብቻ መግባትና በመሀል የሆኑ መድረኮች ከመጡ መስራት ጀመርኩኝ።
በራስሽ ፍቃድ?
እግዚአብሔር ይመስገን እንዳልኩሽ ብዙ family ውስጥ እንትን ስላልኩኝ ይሄ እንትን ስራን ይሄኛውን ባቆመው በምን በላለው በምን ጠጣለው ምናምን ከሚል ነገር እግዚአብሔር በዛ ሰዓት provide አደረገኝ፣ guard አደረገኝ። ሰው ብዙ ሰው interest ኡን ወይም እግዚአብሔር በውስጡ ያስቀመጠውን ነገር ላለመሄድ የኑሮ ጥያቄ ቻሌንጁ እንትን ያደርጋል እና ለዚህ እግዚአብሔር በቤተሰቦች፣ በእህት በወንድሞቼ በኩል provide አደረገኝ። እግዚአብሔር ይባርካችሁ ማለት እፈልጋለሁ። ውስጤን እንድከተል ውጫዊ ነገሬን ሞልተውልኛል እና ያንን ነገር አቆሜ በቃ ቤት ቁጭ ብዬ ማንበብ፣ መጸለይ፣ ከእግዚአብሔር ጋር ጊዜ መውሰድ ጀመርኩኝ። ይህን ስልሽ በየመሀሉ በቃ social media ን check ብታደርጊ የሰራሁባቸው ብዙ ነገሮች አሉ፣ ግን at least ቋሚ አላደርጋቸውም። የሆኑ ንቅናቄዎች ይመጣሉ፣ campaign ኦች ይሰራሉ ምናምን። ያኔ የሆነ የሆነ ትውውቁ ኖር አይደለ፣ በሬዲዮ ፕሮግራሞች ይደወልልኛል፣ ሰራለሁ ምናምን። One week, 2 week ያልቃል፣ የሆነ ነገር አደርጋለሁ ያልቃል ምናምን። ግን ራሴን እንትን ውስጥ commitment ውስጥ ላለመክተት መጠንቀቅ ጀመርኩኝ። Even ይሄን ካደረግኩ በኋላ የሆነ ጊዜ የሆነ እድል ወደ ህይወቴ መጣና አንዳንዴ እንደ ዝም ብለሽ በስጋ ተጓጓ አይደል፣ ጓጉቼ full time ቅጥር ስራ ጀመርኩኝ። መጀመሪያ እኮ ያቆምኩት እኮ አይ ማገልገል ነው የምፈልገው መንፈሳዊ ፕሮግራም ብዬ እኮ ነው። Full time ጭራሽ ጠዋት ገብቼ 11 ሰዓት የምወጣበት፣ በህይወቴ በቃ እንደሱ አይነት ስራ ለ2 ወር ነው የሰራሁት። እና አንድ ድርጅት ገባሁኝ። በቃ ቢሮ ሲያምር አልኩሽ።
ያጓጓል። በቃ
በቃ ቢሮ ሲያምር opportunity ዎቹ የሚመጡት ሰዎች production manager ሆኜ ነው የተቀጠርኩትኝ። እሱን production ኑን manage እያደረግኩኝ በጣም internationally ቤቱን ሊጎበኙ የሚመጡ ሰዎችን ደግሞ እኔ ነኝ interview የማደርጋቸው። YouTube ላይ እስካሁን አሉ ፕሮግራሞቹ። እና ከዛ መድረኮች፣ ስብሰባዎች ሲኖሩ ድርጅቱን ወክዬ እኔ ነኝ የምሄደው ምናምን። ልክ ሁለተኛ ወሬ ሲመጣ ልክ ያንን ፕሮግራሞች ላቆም ጊዜ የተሰማኝ ወዴት እየሄድሽ ነው የሚል ስሜት ተመልሶ መምጣት ጀመረ። እንግዲህ እንደፈረደብኝ ደግሞ መልቀቂያ ጻፍኩኝና Youth Network ኢትዮጵያ ይባላል ድርጅቱ እና ለ Youth Network ኢትዮጵያ መልቀቂያ ጽፌ ምን ምን ጎደለሽ፣ ምን ሆንሽ? ምን ወደ ፍየል ቤት ነው ቤቴ፣ ቢሮ ገርጂ ነው። ጥሩ ማለት አሁን ለ transportation ችግሩ ቅርብ የሚባል ቦታ ነው። በቀር የሆነ ነገር ማልጨነቅበት ቦታ ነው እና አልገመቱም በ2 ወር እና የለቀኩ ቀን እንደውም አለቃ ያለኝ እኔ በጣም ብዙ ነገር አብረን እንሰራለን ብዬ አስቤ ነበር አለኝ። እና ለምን እንደማቆም እኔም ያን ያላቅም አቁሜ ወዴት እንደምልም መልሼ የገባሁትኝ መልሼ ወደ ማንበብና ወደ መጸለይ በቃ ቤት ወደ ማሳለፍ ተመለስኩኝ። I think ከዛ 7 ቀን የ life turning point ብዬ የማስባት ጊዜ ያለች እና 7 ቀን ጾምና ጸሎት ያስኩኝ። ጉዲና ቱምሳን ታውቂያለሽ? ጉዲና ቱምሳ ጸሎት እንትን አልኩኝ እና እንደዚህ በህብረት በ church ምናምን ስንሄድ ቦታውን አየው ነበር እና ብሎ በቃ በልቤ እግዚአብሔር ይመስለኛል አስታወሰኝ። ለግል ይኖራቸው ይሆን እንዴ ጾም ጸሎት መግቢያ ብዬ ስደውል አለ room አሉኝ። የ7 ቀን ከፈልኩና ገባሁኝ። በቃ ኪዳናችንን እናድስ አልኩት ጌታን። በቃ አገለግላለሁ ብያለሁ በልጅነት ማለት የግድ መድረክ ላይ ቆሜ እሰብካለሁ፣ መድረክ ላይ የሆነ ነገር አደርጋለሁ ምናምን አይደለም። ሌላ ጊዜ እግዚአብሔር እድል ቢሰጠን ይሄንን እናወራለን እና ግን እንዳልኩሽ የሆነ የሰማይ አጀንዳ በቀጥታ በቀጥታ እግዚአብሔር እያልኩ ኢየሱስ እያልኩኝ ሳልሳቀቅ ስሙን የምጠራበት environment ውስጥ መሆን ለእኔ ግድ ሆነ። በቃ ይሄ እና አስታወስኩኝ 10 ዓመት 11 ዓመት ላይ እናቴ ወደ ጌታ ከሄደችበት ጊዜ ጀምሮ በጣም 12ኛ ክፍል ላይ በግድ ነው፣ እንዴት በዚህ ዘመን አንድ ዲግሪ እንኳን secular የሆነ አንድ ዲግሪ እንኳን ሳትማሪ ተብዬ ነው accounting class የጀመርኩትኝ። ቴዎሎጂ ነው የምማረው፣ ከዛ አገልጋይ ነው የምሆነው በቃ ብዬ። እግዚአብሔር ይባርካቸው ጥሩ መንገድ አሳይተውኛል። በመማሬ አልጸጸትም። አሁን በጊዜው እየተማርኩት ነው። ግን በቃ ቴዎሎጂ እማራለሁ፣ አገለግላለሁ፣ no ይቆጭሻል፣ ይሄን ተማሪ አብረሽ ታስኬጂዋለሽ ተብዬና ያን ነገር ማድረግ ጥሩ ሆኖ ሳለ ጭልጥ ብዬ ግን እዛ ዓለም ውስጥ መጥፋቴ ደግሞ ክህደት መፈጸም እንደሆነ እየተሰማኝ መጣ። ብቻ እኔና እግዚአብሔር በነዛ 7 ቀናቶች ብዙ ስንቅ ሆነልኝ፣ ብዙ መመለስ ሆነልኝ። ስወጣ ማድረግ ስላለብኝ ነገሮች አሰብኩኝ። በዛ መሀል ብዙ ነገሮች አለፉ። የፋናውንም ፕሮግራም resign አድርጌ አቆምኩኝ። ከ secular ኡ እንትን መድረክ ብቻ ሆነ። መድረክ ውስጥ ማድረግ ደስ ይለኛል። Lead ማድረግ፣ ceremony እንዲያምር ማድረግ passion ነው፣ ደስ ይለኛል እና መድረኮችን እሰራለሁ። ከዛ ውጪ አቆምኩኝና እግዚአብሔር በውስጤ በሰጠኝ ነገር ውስጥ ቅድም እንዳልኩሽ ክሮኖስ የሚል ministry ከወዳጆቼ ጋራ ወጣቶችን support የምናደርግበት የጸሎትና የምክር የስልጠና አገልግሎት ነው። ስለዚህ ብዙ አላጮህነውም አላወጣነውም፣ ለጥቂት ሰዎች ወጣቶች ስልጠናዎችን የምንሰጥበት፣ one to one የምክር አገልግሎት የምንሰጥበት ጸሎት በጣም ወዳለሁ እና ጸሎት አብረን እንድንጸልይ እድሎችን የምንፈጥርበትን ቢሮ ተከራይቼ የምችለውን ነገር አድርጌ ቢሮ ከፈትኩኝ። አብሮኝ engage አድርገው አገልግሎቱን እንዲያስኬዱ የምፈልጋቸውን ሰዎች invite አደረግኩኝ፣ ቦርድ አደረግኩኝ፣ አገልግሎቴን ጀመርኩኝ። በቃ ጌታ ረዳኝ፣ እሱን አገልግሎት ጀመርኩኝ።
እስኪ ከዛ ደግሞ እንዴት ወደ ሰማይ ፖድካስት መጣሽ?
ክሮኖስ የሚለውን ነገር ቢሮ ከከፈትኩኝ የተወሰኑ ልጆች ወጣቶች ጋር አብረን በሳምንት 2 ቀን እየተገናኘን መጸለይ ጀመርን። ብዙም ወደ ውጭ ማስታወቂያ ምናምን ሳናደርግ ግን በተለያየ አጋጣሚ church ም እኔ መጽሐፍ ቅዱስ ህብረት እመራለሁኝ። በዛም በውጭም social media ላይ በጣም በጽሁፍ engage አደርጋለሁ እና በውስጥ ይሄን ነገር ምከሪን፣ ይሄ ነገር እንዴት ነው፣ እንዴት አለፍሽው ምናምን፣ በተለይ ከሆነ ጊዜ ወደዚህ Encounter ፕሮግራም ላይ life testimony ከተላለፈ በኋላ አብረው ለመጸለይ አብረውኝ ጊዜ ለማሳለፍ የሚመጡ ጥያቄዎች ነበሩና publicly ማስታወቂያ ሳልሰራ ግን እነዚህን ሰዎች follow ማድረግ፣ ቀጠሮ ይዘው ቢሮ እንዲመጡ የማድረግ እና የአገልግሎት በቃ ተፍ ተፉን ጀመርኩትኝ። በዛ መንገድ እግዚአብሔርም ሰዎች ሰጠኝና እሱን ነገር ሳስብ ምንድን ነው እኔ ጭንቅላት ውስጥ የነበረው picture፣ እንዳልኩሽ የተወሰኑ 5ም 10ም 15ም ወጣቶች ያሉበትን አጫጭር የሆኑ training ኦችን መስጠት፣ ግን በነፃነት፣ ይሄ life skill ምናምን ነገር አይደለም፣ biblical የሆነ ኢየሱስ በነፃነት የሚባልበት እንደሱ አይነት መንፈሳዊ የሆነ የምክር እና የጸሎት አገልግሎት ደግሞ ለብቻ one to one የሚፈልጉ፣ ከዚህም ጋር ተያይዞ ኦንላይንም እዚህም ባሉ opportunity ዎች አንዳንድ ኮርሶችን ወሰድኩኝ። ከዚህ ቢሮ በፊት ሰዎችን ለማማከር የሚረዳኝን፣ ያው የእግዚአብሔር ጸጋ መጽሐፍ ቅዱሱ ነገር እንዳለ ሆኖ professional የሆኑ የተወሰነ ነገር ደግሞ እንዲኖረኝ የተወሰኑ ኮርሶችን ወሰድኩና እነሱን ሰርተክፌቶች ቢሮ ውስጥ አንጠልጥዬ ግን በዋናነት በእግዚአብሔር ጸጋ በጸሎት ኃይል እነዛን ሰዎች personally ማግኘት። ከዛ ሶስተኛው የኔ የነበረው picture አንድ መንፈሳዊ የሆነ፣ እንዴት እንደሆነ ባላቅም material ኡ ባይኖርም ምናምን፣ መንፈሳዊ የሆነ ደግሞ አንድ ለአንድ የምክር የስልጠና ይላል ቢሮ ስትመጪ በር ላይ፣ ከዛ በምስል እና በአካላዊ event ወጣቶች ላይ መስራት የሚያስብ እና ያሰበውን ነገር ለመተግበር ደግሞ የሚተጋ። መጽሐፍ ቅዱስ ላይ አንድም በጣም መወደው ሀሳብ አለ፣ ማደግህ በነገር ሁሉ እንዲገለጥ ይላል እና ማደጉ በነገር ሁሉ በትምህርቱም፣ በስራውም፣ በመንፈሳዊ ነገሩን በአንዱ ሲያድግ በአንዱ የማይጥል እና ማደጉ በነገር ሁሉ የሚገለጥ ወጣትን ለማፍራት በአንድ ለአንድ ምክር፣ በስልጠና ፕሮግራም እና social media ን ተጠቅሞ በምስል፣ ከዛ ደግሞ እንዳልኩሽ መድረክ መምራቱ ምናምን ስላለ event ኦችን ማዘጋጀት፣ secular ኡ ላይም ትንሽ ሞክሬ ስለነበረ ስጦታ ለሀገር የሚል አንድ ሀገራዊ ፕሮግራም አዘጋጅተን አዲስ አበባ፣ ጎንደር ምናምን ሄደን ነበር እና እንደሱ ደግሞ ክርስቲያኑ ወጣት ላይ impact የሚፈጥር event ኦችን ማዘጋጀት እና ሰማይ ፖድካስት ከዚህ በእግዚአብሔር ሀሳብ እኔ በምስል ወይም ደግሞ በቪዲዮ ይሄንን አገልግሎት ይዤ የመውጣት ሀሳብ ነበረኝ። እንዴት የሚለውን አላቅም። ቀሎኝ መጀመሪያ ያደረግኩት ነገር የቢሮውን መክፈትና እነዚህን step ኦች ነበሩና እግዚአብሔር በጣም በሚደንቅ እኔ ባልገመትኩት ባላሰብኩት መንገድ የሰማይ ፖድካስት እንዲወለድ ምክንያት ሆነና አሁን አብረውኝ ከሚሰሩ ወዳጆቼ ጋራ የ Encounter ሰማይ ቲዩብ Encounter አለ። አሁን ሰማይ ፖድካስት አንድ ላይ ያለና Encounter ፕሮግራምን ከሚሰሩ ወዳጆቼ ጋራ ለምን እንደዚህ አይነት ፕሮግራም እንደዚህ አንጀምርም ምናምን በሚል ማውራት ጀመርን። እኔ ጋር እዚህ ያልኩሽ ቢሮ እየመጡ ማውራት ጀመርን እና ለካ እግዚአብሔርን የዛ ጋር ጽፌ ለጥፌዋለሁ፣ እንዴት እንደሚፈጸም እግዚአብሔር ነበር የሚያውቀውና እሱ ንግግር ቆይ እንጸልይበት እናስብበት ስንባባል 5-6 ወር ፈጀ። እግዚአብሔር በልቤ ሙልት ሲያደርገው material ኦቹንም እግዚአብሔር በዚህ መልኩ easy እንዲሆን ሲያደርግ በቃ ወደ ቀረጻ ገባን። በጣም የሚገርም environment እግዚአብሔር ሰጠን። እንዳልኩሽ በነፃነት መንፈሳዊ ነገር flow የሚያደርግበት ስለነበር ሁሉንም የምፈልገው በጣም በቃ እየተከፈተ ነገር ሆነ። እዛ እንግዶችን እግዚአብሔር ሀሳቦችን የምናወራውን ነገር እንደምታየው ከጀመርንም ጥቂት ይሄ ፖድካስቱን ከጀመርን 3-4 ወር ቢሆን ነው። ጥሩ engage እያደረገ ሁሌ እንላለን ስንገናኝ እዛ። በነገራችን ጸልየን ነው የምንጀምረው፣ ቀረጻ የምንጀምረው ጸልየን ነው። ጸልየን እንጀምራለን። ከዛ የጋበዝነው እንግዳ ደግሞ ስንጨርስ ይጸልይልናል፣ ይባርከናል። እና ደስ የሚል የመንፈስ ቅዱስን feel ያው ጋዜጠኝነቴን እየቀጠልኩኝ አይደለም፣ ሰማይ ፖድካስት ላይ እንደ አገልግሎት ነው ማየው። እንዳልኩሽ ከቢሮ ያሰብኩትኝ አንዱን ሀሳብ የማስተላለፍበት ቦታ እንደሆነ አድርጌ ነው ማየው። እና እንደዚህ እግዚአብሔር አስተካከለና ሰማይ ፖድካስትን ደግሞ ጀመርን ማለት ነው። የእግዚአብሔር ቃል ሲናገር የምትበሉም የምትጠጡም ቢሆን የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ይላል። እና ለእግዚአብሔር ክብር የሚሆን ነገር የሰማዩን ብቻ እናውራ ስለምንል ሰማይ ለምድር ሀሳብ ድምፅ የሚለው ነገር ሲኖረው መንገድ ብንሆን የሚል ልብ ይዘን እንደ አገልግሎት በጣም committed ሆነን ጸልየን አስበን even እንግዳ ስንመርጥ እንትን እናደርጋለን። ለእግዚአብሔር ነገር ለእግዚአብሔር መንፈስ sensitive ሆነን በጣም አየሩ ላይ ያለ ጥሩ ነው ብንጋብዘው ዩቲዩባችን ያስለምድልናል ምናምን፣ ግን ልባችን ምን የእግዚአብሔር መንፈስ ጋር feel የምናደርገውን ነገር እያዳመጥን ለሰማዩ ሀሳብ እየተጠነቀቅን ለመስራት እየሞከርን አለን። በጣም የተወደዱ አብረውኝ ይህንን ነገር የሚሰሩ ወዳጆችንም እግዚአብሔር ሰጠኝ፣ እግዚአብሔር ይባርካቸው። በዚህ መንገድ ነው እንግዲህ የሰማይ ፖድካስት ደግሞ የመጣው። ያኔ ታክሲ ውስጥ እህቴ የሰማችው ማስታወቂያ ነገር ሁሉ ተያይዞ ተያይዞ ለበጎ እንዲደረግ እናውቃለን አይደለም የሚለው የእግዚአብሔር ቃል። በጎ አልነበረም። የሆነ ኮርስ ሄዶ መውሰድ ለእኔ በጣም excited የሚያደርገኝ ነገር አልነበረም። ሬዲዮ መግባት ምናምን፣ ግን ቁጭ ብዬ አሁን ሳስተውል እግዚአብሔር በሰጠኝ ማስተዋል ነገር ለካ እየተያያዘ እየተያያዘ ይመጣል የሆነ ነገር ላይ። አሁንም እግዚአብሔር ደግሞ ነገር አያይዞ አያይዞ የሆነ የሚያመጣበት ደግሞ ከዚህም በላይ ተለቅቄ እግዚአብሔርን ማገለግልበት ዘመን እንደሚመጣ በደንብ አስባለሁ። እና በጣም የተለየ effort፣ የተለየ አቅም፣ የተለየ የሆነ ነገር አድርጌ አይደለም። እግዚአብሔር ግን የተለየ ምሕረት፣ የተለየ ቸርነት፣ የተለየ ትኩረት ሰጥቶኝ እነዚህ ነገሮች እየሄዱ ነው እልሻለሁ።
እግዚአብሔር ይመስገን።
አሜን።
በጣም ደስ የሚል testimony ነው የነገርሽኝ። እውነት inspire እያደረግሽኝ ነው እኔን ራሱ። እኔ ራሴ
እንዳለቂ መልቀቂያ ጽፈሽ እንዳትሄጂ።
ምን ይሆን
ተቀመጪ ተብለሻል
ከተባልኩ እሺ፣ እኔም እያሰብኩኝ ነበረ እና የት ይሆን ጌታ የሚፈልገኝ እያልኩ እያሰብኩ ነበረ። በጣም አመሰግናለሁኝ። ቀጣይ ጥያቄ ደግሞ የሚሆነው እንግዲህ ወጣት ነሽ፣ ሴት ነሽ፣ ከሱም ጋር በተያያዘን ብቻም ሳይሆን መንፈሳዊ አገልግሎት ላይ ትንሽ አንዳንድ ነገሮች ፈታኝ ሊሆኑ ይችላሉ ብዬ አስባለሁኝ እና ምን ፈተና አጋጠመሽ በእስካሁን ጉዞሽ? በቃ ይሄ ፈትኖኛል የምትይው ምንድን ነው?
ከባድ ጥያቄ ነው። Challenge፣ ችግር ምናምን የሚባሉ ነገሮችን ብዙ entertain የማደርግ ሰው አይደለሁኝም። በቃ ሲያልፉ ያልፋሉ። የምሬን ነው። አሁን የረሳኋቸው እንደ ማንኛውም ወጣት ማልፍበት መንገድ አለ። እንዳልኩሽ በብዙ እግዚአብሔር ረዳኝ መሰለኝ እና ያለፍኩባቸው ጊዜያቶች በደንብ አሉ። ለምሳሌ እናት አባት በሌለበት family ውስጥ ነው ብዙ ጊዜን ያሳለፉት። እሱ በራሱ የሚፈጥራቸው challenge ኦች አሉ። ግን የሌለውን ነገር ብዙ የማጮህ ባህሪ ስለሌለኝ በጣም የሉም እኮ እነሱ ከሚለው ይልቅ በጣም ማየውና celebrate የማደርገው ነገር ስድስት እህቶች እኮ አሉ፣ ሶስት ወንድሞች እኮ አሉ፣ በጣም እኮ ብዙ ነን የሚለውን አጭሃለሁ። እና ደግሞ በጣም እንደዚህ ያለን family ዎች ነን በጣም። እና በእነሱ proud ሳደርግ የእግዚአብሔር ሀሳብ ነው፣ የእግዚአብሔር ፍቃድ ነው ያኛውን ብዬ የተዋለሁ። በወጣትነት መንገድ ውስጥ አሁን ያወራሁሽ እነዚህ ውሳኔዎችን ስትወስኝ financially የምትቸገሪያቸው ነገሮች ሊኖሩ ይችላሉ።
ቅድም ያልኩሽ እግዚአብሔር provide ያደረገኝ የእህቶቼ የወንድሞቼ አብሮነት እንዳለ ሆኖ ደግሞ እንደ ወጣት ተለቀሽ ሰርተሽ ራስሽ የሆነ ነገር የማድረግ ፍላጎት ይኖርሻል። የሆነ vision አለኝ ብለሽ ግን ስትሄጂ የሆነ ዋጋ ትከፍያለሽ። የሆነ ነገር መተው፣ አሁን በቃ በደንብ እንትን እየተደረግኩ ነው፣ category እየተደረግኩኝ ነው። አገልጋይ ናት፣ ፕሮቴስታንት ናት። በፊት ከ box ኡ ውጪ ነው፣ የትም involve ታደርጊያለሽ። እና ብዙ ሰዎችም ይመክሩኝ ነበር፣ የሆነ box ውስጥ እንዳትገቢ፣ አንቺ በጣም አቅም አለሽ፣ አንቺ በጣም እንትን አለሽ። ስለዚህ በቃ ከ box ኡ ውጪ መሆን፣ ቅድም እንዳልኩሽ እግዚአብሔርን ፈጣሪ ምናምን የማለት ሰፊ box ውስጥ የመሆን opportunity ዎችን አይ no ብሎ፣ አዎ ፕሮቴስታንት ነኝ፣ አዎ ኢየሱስ የምልበት ቦታን ብቻ እፈልጋለሁኝ የሚልን ነገር ይዘሽ ስትሄጂ አሁን ቁጭ ብለን እንደምናወራው ቀላል አይደለም። የሆኑ እድሎች ያመልጡሻል፣ የሆኑ መንገዶች ይሄዳሉ። እንደ ወጣት friendship ውስጥ ምንድን ነው የምታካብጂው፣ ምንድን ነው የሆነ ነገር የምትይው የሚል እንትኖች ይገጥሙሻል። Relationship ውስጥ እንደዚህ አይነት ነገሮች ይገጥሙሻል። ለመጠንከር መሞከር፣ ለማንበብ፣ ለመጸለይ፣ vision አለኝ ለማለት መሞከር በራሱ ምቹ አይደለም። በቃ ይቺ ዓለም ለእንደዚህ አይነት ነገሮች ምቹ ስላልሆነች ምቹ የማይሆንልኝ ግን እንትን ቀን እንትን ገጥሞኝ ብዬ እንደው እንደዚህ እንትን የምለው የለም እንደ እንትን ሆኖ እንጂ እንደ ማንኛውም ወጣት ብዙ የማልፍባቸው መንገዶች ሊኖሩ ይችላሉ። እግዚአብሔር በብዙ ረድቶኝ ግን እየሞከርኩ ደግሞ አሁን አይደል ከአሁን በኋላም ብዙ መወድቅበት የምነሳበት ነገር ሊኖር ይችላል። አሁን ቢሮ ባልኩሽ መንገድ ውስጥ አንዳንዴ በጌታ በኢየሱስ ስም ይህን ቢሮ ለምንድን ነው የከፈትኩት የምልበት አጋጣሚ ያጋጥመኛል። ይህንን ነገር እኔ ለምን እሰማዋለሁ፣ solve ላደርገው አልችልም የምለውን ነገር እግዚአብሔር ራሱ ሲያደርግ አያለው። ግን ዝም ብዬ ሰምቼ ወደ ቤት የሚሄድ ራሱ ከብዶኝ ያውቃል። እንዴ የራሴ ነገር እያለብኝ ድጋሚ በሰው ነገር ልጨነቅ እንዴ፣ እንትና እንዴት ሆነች፣ እንትና እንዴት ሆነ ብዬ በሰው case በሰው እንትን የሚገጥሙሽ ብዙ ነገሮች አሉ። ላገልግል እግዚአብሔር ግን እኔ በጣም በቃ privilege ኡ ነው የሚታየኝ። እውነት ለመናገር ብዙ ወጣት በዚህ እድሜው ብዙ ነገር ውስጥ ስላለ at least እኔ ውስጤ ሰላም ነው። በጌታ በኢየሱስ ክርስቶስ በማመኔ ውስጤ ሰላም ነው። የእግዚአብሔርን መንግስት ወራሽ መሆኔን ሳስብ ነገር ሁሉ ይቀልብኛል እና እንደ ወጣትነት እንደዚህ ነው በቃ ከጌታ ጋር ምናምን ሲል ሰው ይገርመኛል። አይበልጥም ያኛው ላል ምንም challenge የለውም ሳይሆን እረፍታችን አይበልጥም፣ የተሰጠን አይበልጥም፣ ተናጥቆ ያወጣን እሳት አይበልጥም እላለሁ። እና እኔ enjoy የማደርገው ኢየሱስ የሰጠኝን privilege ነው። በጣም በጌታ በመሆኔ ውስጥ ምናምን ብዬ የማወራው ነገር ብዙ የለም። Deny እያደረግኩት ግን አይደለም። አለ አይደል character በቃ አዎ በቃ enjoy ያደርጋለሁ።
Picture ኡን ነው የምታየው።
እኔ ጌታ ኢየሱስ እንደዚህ ያላል፣ እኔ ሰላሜን እሰጣችኋለሁ አለ እና እኔ የምሰጣችሁ ሰላም ደግሞ አይምሮንም ያልፍ ነው አለ። አይምሮ ማሰቢያ አይደለም፣ ያስብና እንትን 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 ስላለች ትዙዬ ደህና ነሽ ይለኛል፣ ሰላም ይሰጠኛል። አስቦ አእምሮንም ያልፍ ነው የምሰጣችኋል። እና አይምሮ አሁን ብዙ ሰላም ሊነሳኝ የሚችል calculate አድርጎ የሚነግረኝ ነገር አለው። ግን አእምሮን የሚያልፍ ሰላም ደግሞ ኢየሱስ ሰጥቶኛል። የተደመረውና የተቀነሰው ነገር ሰላም የማይሰጥ ሆኖ የሆነ የማላውቀው ሰላም ይቆጣጠረኛል። የማያረጋጋ ሁኔታ ውስጥ መረጋጋቴ ነው የሚል መዝሙር የምዘምርበት ህይወት ይሰጠኛል። እና ከዚህ ውጭ የሚፈጠሩትን ነገሮች ሁሉ እንድንቅ የሚያደርግ መረጋጋት፣ ሰላም ከክርስቶስ የተቀበልኩት ህይወት በጣም ጊዜን ይወስድብኛል እና ጊዜ አጣለው challenge ኡን ለማሰብ ጊዜ አጣለው። እንትን ገጠመኝ፣ እናቴ ሞታ፣ አባቴ እንዲሆኑ ምናምን ለማለት በጣም ለእግዚአብሔር ክብርና ለብዙዎች መጽናናት እንዲሆን አንድ ጊዜ encounter testimony ላይ፣ ከዛ ውጪ በቃ እንደው ትዙ ሲባል ብዙ ሰው ያ ቪዲዮ ሲወጣ እንደዚህ አይነት life አልፈሻል እንዴ ምናምን ያለኝ፣ ኢየሱስን enjoy አደርገዋለሁ ከሁሉም ነገር በላይ። አገልግሎትንም እንደ ድል አየዋለሁ። ቀንበር ነው አዎ፣ ግን ቀሊሉን ቀንበር ይላል እግዚአብሔር ቃል። ስለዚህ ቀሊል ነው።
ከጋዜጠኛ ትዝታ ጋር እንግዲህ እያደረግነው ያለው ቆይታ ይህንን ይመስላል። እንግዲህ አሁንም ይቀጥላል ቆይታችን። የመጀመሪያ ፕሮግራማችንን እናስገባ። የመጀመሪያ ፕሮግራማችን የሚሆነው እንግዲህ የአገልጋዮች ገጠመኝ ነው። ዛሬ ደግሞ ማን ነው የአገልጋዮች ገጠመኛችን ላይ ቀርቦ ገጠመኙን የሚያጋራን? አብረን እንከታተል። ይህ ሳምንታዊ በጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው የወጣቶች ፕሮግራማችን ነው። መልካም ቆይታ።
ሰላም ሰላም፣ እንዴት አላችሁ? የእግዚአብሔር ሰላም ይብዛላችሁ። መጋቢ ኤልያስ ጳውሎስ ነኝ ከኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን። እኔ እንግዲህ ከ2003 ጀምሮ በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን በልደታ አጥቢያ ሳገለግል ነበረ። ከዛ በኋላ ደግሞ የልደታዋ በተከለችው በዓለም ገና ህብረት ላይ ለ7 ዓመታት መጋቢ ሆኜ በማገልገል ቆይቻለሁ። ከዛ እዛው በቆየሁበት ሁኔታ ውስጥ እያለሁ ደግሞ እግዚአብሔር በሰጠኝ ራእይ መሰረት Life Centered Holistic Ministry የሚባል ሁለንተናዊ አገልግሎትን የሚሰጥ ministry ፈቃድ ከወንጌል አማኞች አብያተ ክርስቲያናት council በማውጣት በወንጌል ስርጭት እንደገና ደግሞ በስልጠና፣ በእርዳታና በተለያዩ ትውልድን በመርዳት እያገለገልኩኝ ይገኛለሁ። እግዚአብሔር አምላክ በዚህ አገልግሎት በጣም በብዙ በአጭር ጊዜ ውስጥ ውጤትን ብዙ ፍሬ እግዚአብሔር እየሰጠን አለ። ብዙ ትውልድን አሳልፎ ሰጥቶናል። እንግዲህ በዚህ ፕሮግራም ላይ በህይወቴ ላይ የገጠመኝን ነገር ላካፍላችሁ እወዳለሁ። በ1999 ዓመተ ምህረት ወደ አገልግሎት የገባሁበት ዓመት ነው። ትምህርት ቤት አርባ ምንጭ እያለሁ በሁለተኛ ዓመት ተማሪ ሆኜ በዚህ ሰዓት እንግዲህ እግዚአብሔር ረድቶኝ እዛ የጀመርኩትን አገልግሎት ሲመረቅም ቀጥዬ 2000 ዓመተ ምህረት በ millennium graduate ካረኩኝ በኋላ ቀጠልኩኝ በአገልግሎት። በአገልግሎት ሲቀጥል በጊዜው እኔ በተወለድኩበት አካባቢ ወይ ደግሞ በእኔ ማህበረሰብ ውስጥ አገልጋይ ብዙ አለ። ብዙ አገልጋዮች ብዙ አገልግሎ ያለፉ፣ ዋጋ የከፈሉ ብዙዎች ያሉበት area ስለሆነ ሰው ብዙ ልጆቹ አገልጋይ እንዲሆን ምኞቱ የለውም፣ ብዙም አይፈልግም። በዚህ መሀል ለቤተሰቦቼ የመጀመሪያ ወንድ ልጅ፣ ከዛ ከታላቅ እህቴ ቀጥሎ ደግሞ ሁለተኛ ልጅ የሆንኩትን አባቴ በሌላ angle ነበር የሚጠብቀኝ። በተማርኩት እነርሱ እንዲረዳ፣ ለትውልድ እንዲበቃ፣ ወንድሞቼን እህቶቼን ማስተማር እንዲችል ነበር እነርሱ የሚጠብቁት። እኔ ግን ዋናዬ አድርጌ ይዤ የወጣሁት በዛ ትምህርት ቤት ውስጥ ልማር የሄድኩበትን ትምህርት ሳይሆን የራሱን የሰማያዊውን አጀንዳ የሰጠኝን የእግዚአብሔርን ፕሮግራም ይዤ በመቀጠል አገለግል ነበረ። በዛ መሀል ትንሽ መገለል ገጥሞኛል። Family ዎቼ ትንሽ ደስተኛ አልነበሩም። አባቴ በእኔ ምክንያት ሰዎች ስብሰባ ተቀምጦ ያውቃሉ። ከእናቴ ጋር ተጣልቶ ያውቃሉ። በጣም የሰፈር ሰው ሲያገኙኝ ጥሩ የሆነ ምላሽ አይሰጡኝም። መንገድ ላይ ሲያገኙኝ የሚመክሩት ነገር ጥሩ አልነበረም። አባቴ ደክሞ አስተምሮ እንዴት አገልጋይ ትሆናለህ የሚል ነበር። ምክንያቱም አገልጋይነትን የወረደ ስራ ወይም ደግሞ የወረደ ነገር አድርጎ ስለሚያዩ በእኛ አካባቢ ላይ አገልጋይ ነግሬያቸዋለሁ፣ ብዙ ስፍራ አይሰጥም እና በዛ ሁኔታ ውስጥ በጣም በእኔ ደስተኛ ባልነበሩበት ሁኔታ እግዚአብሔር አምላክ እንግዲህ ከዛ እንዲወጣ ተናገረኝ። 2002 ዓመተ ምህረት ከዛ ወጣሁኝ፣ ዱከም መጣሁኝ። ከዱከም ደግሞ እንደገና አዲስ አበባ ገባሁኝ። አዲስ አበባ ላይ እንግዲህ እግዚአብሔር አንድ ወንድሜን ተጠቅሞ ኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን join እንዳደረግ አደረገኝ። ከዛ በኋላ እንግዲህ እዛው church ሙሉ ጊዜ አገልጋይ ሆኜ ከዛ በኋላ ቴዎሎጂ ዲግሪ ማስተርስም ተምሬ ባለትዳር ሆኜ አግብቼ አራት ልጆችን ወልጄ እያገለገልኩኝ ያለው። ዛሬ ላይ እንግዲህ ያኔ አባቴ እንደዛ ሲል የነበረው ኤልያስ ዛሬ ላይ ያን ሁኔታ ሁሉ አልፎ የሰውን ጥላቻ ንግግር፣ የሰውን ክፉ ንግግር፣ መገለልን፣ መገፋትን፣ አንዳንድ ምላስ ከባድ ነው። ያንን ሁሉ አልፎ ዛሬ ላይ ለብዙ ትውልድ በረከት መሆን ችያለሁ። ብዙ አብያተ ክርስቲያናት፣ ቤተ ክርስቲያኖች እየተጋበዝኩኝ ሄጄ አገለግላለሁ፣ አስተምራለሁ፣ ሰብካለሁ። እግዚአብሔር በውስጤ ላይ ያስቀመጠውን ነገር በታማኝነት አሁን ኢትዮጵያ ቤተ ክርስቲያን ላይ እያገለገሉ ካሉ አገልጋዮች ውስጥ አንዱ ነኝ። በጣም ጌታ በብዙ ረድቶኛል። በአገልግሎቴ በጣም ታማኝ ነኝ። ፕሮግራም ይዤ አልቀርም። በጣም serious ነኝ ለፕሮግራሜ። ሄጄም ደግሞ የእግዚአብሔርን እውነት መጽሐፉ የሚለውን በእውነት ተናግሬ አገልግዬ እመጣለሁ። ዋናው ደግሞ የአገልግሎቴ center ክርስቶስ ስለሆነ ምንም ምድራዊ ነገር ማከል ሳላረግ ጌታን ማከል አርጌ፣ መንግስቱን ማከል አርጌ፣ ከጌታ የሚቀበለውን ብድራት ማከል አርጌ ራሴን እግዚአብሔር እንደ አምባሳደር በዚህ ምድር ላይ ሊጠቀም እንደወደደ ስለገባኝ ያንን የአምባሳደርነትን ሚና እየተወጣሁ አለሁ። እንግዲህ ሁላችሁም እንደምታውቁት አምባሳደር የተወከለበትን አገር ስራ ይሰራል እንጂ፣ አገሩን ወክሎ እንጂ የራሱን የግል ሱቅ ከፍቶ የሆነ ነገር ሸቀጥ እየሸጠ ወይ ደግሞ ሸቀጣ ሸቀጥ ወይም ደግሞ something እየሸጠ እየሰራ አይደለም የሚቀጥለው። የአገሩን ያንን ማንነት፣ ፖለቲካዊ የሆነውን ነገር ወይም ደግሞ የጥሩ የሁለት ሀገራትን relationship አስጠብቆ ይቀጥላል። እኔም ደግሞ ምድር ላይ ጌታ አምባሳደር አድርጎ ሊጠቀመኝ ወዶ የቀለም አስተማሪነትን ከልክሎ ለዚህ እግዚአብሔር ካበቃኝ በታማኝነት ለትውልድ መብቃት አለብኝ ብዬ አሁን በትጋት እያገለገልኩኝ አለው። እግዚአብሔር በብዙ ረድቶኛል። በእውነት ብዙዎቹ ወደ እግዚአብሔር መንግስት ተጨምረዋል። በዚህ 17 ዓመት አገልግሎት ቆይታ ውስጥ የተለያዩ challenge ኦች ገጥሞኝ ያውቃሉ። ማጣት፣ ችግር፣ አንዳንዴ የሰው የእናንተን ማንነት አይቶ፣ የስጋ ማንነታችሁን ቅጥነትን አይቶ፣ እንደገና ደግሞ የመጣችሁበትን area አይቶ፣ ቋንቋችሁን አይቶ ሰዎች ያንን challenge ሁሉ አልፌ ዛሬ ላይ ለብዙ ትውልድ በረከት ወደሚሆንበት ደረጃ እግዚአብሔር አድርሶኛል። አሁን ላይ Life Center Holistic Ministry ላይ ወንጌል ስርጭትን ከተለያዩ ቤተ እምነቶች ጋር በመስራት፣ ትውልድን ከጨለማ በመታደግ እግዚአብሔር ከሰጠኝ አገልጋዮች ጋር አብረን በትጋት እየሰራን አለን። በወር ሁለትም ሶስትም እያደረገን በጣም ብዙዎች ወደ እግዚአብሔር መንግስት እየመጡ ነው። እስካሁን 162 አገልጋይ ሰዎች ድኖ ወደ እግዚአብሔር መንግስት ተጨምረዋል። አንድ ለአንድ በሰራንበት ፕሮግራም ላይ። ከዛ ደግሞ ስልጠናዎችን በየአጥቢያዎች ላሉ አገልጋዮች የባህሪ ቀረጻ፣ ባህሪ ምን መምሰል እንዳለበት፣ የአገልጋይ ባህሪ፣ መቼም አንዳንድ ሰው ጸጋ ካለው ምናምን ይላል። ጸጋ ብቻው በቂ አይደለም፣ ባህሪ ወሳኝ ስለሆነ በባህሪ ዙሪያም ላይ ስልጠናዎችን እየሰጠን አለን። ሲቀጥል የክርስቶስ መስቀል ላይ የተሰራውን ድልን በማወጅ ሰዎች ታማኝ የሆነው እግዚአብሔርን መንግስት አገልግሎት እንዴት መፈጸም እንዳለባቸው ከ Isaiah 60 ደግሞ ኢሳያስ 60 International Ministry ጋር በመተባበር ትልቅ የእግዚአብሔርን ስራ እየሰራን እንገኛለን። ወገኖች፣ ዛሬ ልላችሁ የምፈልገው የትኛውም ሁኔታ ቢገጥማችሁ፣ የትኛውም challenge ቢገጥማችሁ፣ እግዚአብሔር ጠርቷችሁ የእግዚአብሔር መንግስት አጀንዳ ልባችሁ ውስጥ እያለ፣ ቃሉን ታጥቃችሁ እግዚአብሔር እየተናገራችሁ፣ ነገር ግን የምድራዊው ነገር በሰው ልብ ውስጥ ከብዶ ሰዎች አቅጣጫ ሊያስቷችሁ ሊሞክሩ ይችላሉ። የሰማችሁትን እውነት ይዛችሁ፣ ህልማችሁን ይዛችሁ እንደ ዮሴፍ ዋጋ ብትከፍሉ እንኳን ለግብ መብቃታችሁ ስለማይቀር ቀጥሉ ነው የምለው። እንግዲህ አስቡት፣ የገዛ ወንድሞቹ የገፉ ሰው ጉድጓድ ውስጥ ተጥሎ፣ ከዛ አልፎ ተሽጦ ሄዶ፣ ከዛ አልፎ እንደገና ጲጢፋራ ቤትን በገባበት እግዚአብሔር ሲከስ ሲሰጥ ደግሞ በተቃራኒው በመጥፎ ሴትዮ አይኗን ጣለችበት። ያንን እምቢ ስል እስር ቤት ገባ። ከዛ በኋላ እንግዲህ አስቡ፣ 3 ዓመት አስሮ እንደገና እግዚአብሔር ከዛ በድል አውጥቶ አስቸኩለውት የግብፅ መሪ ሁሉ አድርጎ እግዚአብሔር ተጠቅሞታል። እና እግዚአብሔር ለብዙ ትውልድ የምትጠቅሙ ሰዎች እንደሚያደርጋችሁ አምናለሁ። የገጠማችሁትን challenge ሁሉ ለመልካም ተጠቀሙት። ሰዎች ዛሬ ባይፈልጓችሁ ነገ ይፈልጋሉ። ዛሬ ባይጠሯችሁ ነገ ይጠራሉ። ዛሬ እጅ ባይሰጡ ነገ እጅ ይሰጣሉ። ዛሬ የገፋው ሰው ነገም እየገፋ አይቀጥልም። ዛሬ ማንም ሰው ስማችሁን ላይጠራ ይችላል። ነገ ላይ ግን በመላእክት ፊት ጌታ ደግሞ እናንተ ያገለገላችሁትን አገልግሎት ብድራት ሊሰጥ ስማችሁን የሚጠራበት ዘመን ስላለ ጌታን በማየት መንግስቱን ማዕከል በማድረግ በእውነት ምድራዊ ነገር ላይ ብዙም ትኩረት አታርጉ። እኔ በጌታ ፊት ነው የምመክራችሁ። ምድራዊ ነገር የአገልግሎታችን ማዕከል አይደለም። እኛ ለምድራዊ ነገር የተጠራን፣ ክርስቶስንም ለምድራዊ ነገር ብቻ መጠቀም በጣም ትልቅ ውርደት ነው። ክርስቶስ የምድር ፈውስን ወይ ደግሞ የምድር ታሪካችን ሊቀይር ብቻ አይደለም ወደዚህ ምድር የመጣው፣ የዘላለምን ሕይወት ሊሰጠን ከጨለማ ወደሚደነቅ ብርሃን ነው የጠራን። የእውነት ሕይወትን የክብር ሕይወትን ሰጥቶናል። ይህንን ሕይወት ደግሞ ለሌላው ሰው በማካፈል መቀጠል አለባችሁ። ጌታን አይታችሁ፣ መንግስቱን አይታችሁ፣ ብድራታችሁን እያያችሁ ቀጥሉ። ዛሬ የገፏችሁ እንደ ዮሴፍ ቤተሰብ እኔም በሕይወቴ አይቻለሁ። ነገ ላይ ለእነርሱም የመፍትሄ የምትሆኑበት፣ ልጄ ብሎ ለሌላውም ሰው ሳያፍሩ የሚያወሩበት፣ ሌሎችም ደግሞ ወንድማችን ነው፣ የእኛ ወንድም ነው፣ መጋቢያችን ነው፣ አገልጋያችን ነው የሚሉበት ዘመን አለ። ስለዚህ ዝም ብላችሁ እግዚአብሔርን በማየት ቀጥሉ። ሁልጊዜ ሚዲያ ላይ post ሳደርግ አንድ የምላት ነገር አለች። ወደፊት እንጂ ወደኋላ የለም፣ ከክብር ወደ ክብር እንሻገራለን ይላሉ። አሁንም ደግሜ የምላችሁ ከክብር ወደ ክብር መሻገር መቀጠል ነው ያለባችሁ። ተስፋ አትቁረጡ። የገጠማችሁትን ማንኛውም challenge ለመልካም ተጠቀሙ። የቤተሰቦቼ መግፋት፣ የቤተሰቦቼ የኔን አገልግሎት አለመቀበል፣ የቤተሰቦቼ ያኔ ለእኔ እንዲሁ ተቀብሎ የሆነ ነገር ቢያደርጉ ኖሮ እዛ area ም ላይ ብቻ ምናልባት ሊቀር ይችል ይሆናል። ዛሬ ግን አልፌ ለብዙ ትውልድ አገር ውስጥ ከሀገር ውጭ ላለው ትውልድ በረከት እንዲሆን እግዚአብሔር ተጠቅሞኛል። እግዚአብሔር አሁንም እየሰራብኝ አለ። መጥፎ የሆኑ ሁኔታዎች ሁሉ ለመልካም በመጠቀም እንድትቀጥሉ ይላለሁ። በዚህ በገጠመኝ ፕሮግራም ላይ መጥቼ ከገጠመኝ ነገር እንዳካፍል እድሉን ስለሰጣችሁኝ GMM TV አመሰግናለሁ። ሌሎቻችሁም ይህንን ትምህርት አድርጋችሁ በመጠቀም አገልግሎታችሁን ቀጥሉ። እግዚአብሔር ይባርካችሁ። እወዳችኋለሁ።
ተመልሰናል። ይህ በጂኤምኤም ቴሌቪዥን ዘውትር እሁድ ወደ እናንተ የሚደርሰው ልዩ የወጣቶች ፕሮግራማችን ነው። ከጋዜጠኛ ትዙ ጋር እንግዲህ አሪፍ ቆይታ እያደረግን እንገኛለን። አሁንም ጨዋታችን የሚቀጥል ይሆናል ማለት ነው። እንግዲህ ስነ ጽሁፍ በጣም እንደምትወጂ ያውቃለሁኝ። የትኛውን የስነ ጽሁፍ ዘርፍ ነው የምትከተዩ? ከእንደገና ደግሞ በብዙ ርዕሰ ጉዳዮች ፕሮግራሞች ላይም ብዙ ርዕሰ ጉዳዮችን አንስተሽ ስታጋሪ እሰማለሁኝ እና እርሱስ ከምን የመነጨ ነው? ሁለቱን አያይዘሽ ብትነግሪኝ።
እሺ፣ ያው ከምን የመነጨ ነው የሚለው እንደው exact መልሱን ላልመልሰው እችላለሁ። በቃ እግዚአብሔር በእንደዚህ አይነት መንገድ የሆነ ሀሳብ እንዳስተላልፍ ፈልጎ ወይም ደግሞ hobby ነው የምንለው ወይም የጸጋ ስጦታ፣ በቃ ጸጋ የሆነው እንደዛ ተምሬ አሰልጥኘው ምናምን ስላልሆነ። ሀሳብ ገበያ የሚል የቴሌግራም ቻናል አለኝ። ብዙ ጊዜ ፌስቡክ ላይ ስጽፍ ሀሳብ ገበያ የሚለው እንትን ይታወቃል። እግዚአብሔር ቢረዳኝ የመጀመሪያ መጽሐፌ ሀሳብ ገበያ ይላል ብዬ አስባለሁ። ስለዚህ idea ላይ ወይም thought ላይ more focus አደርጋለሁ። የማስባቸውን ሀሳቦች አጠር አጠር ባሉ ወግ በሆኑ ወይም ምክረ ሀሳብን share በሚያደርጉ መንገዶች ነው የምጽፈው። አሁን እንደው እንትን ብዬ ባልልሽም ወደ ወግ ያደላል። አጫጭር የሆኑ ወጎችን ያደላል። Thought ነው፣ ሀሳብ ነው። የሆነ ነገር አንብቤ የገባኝን ነገር ሊሆን ይችላል። እንዲሁ ዝም ብዬ የሆነ ነገር እያየው ላስብ እችላለሁ ከሆነ ነገር የሆነ ነገር እና ያንን ነገር ጥሩ በሆነ አማርኛ ገልጬ ልጽፈው እችላለሁ። አሁን እንዳልኩሽ ብዙ engage የሚያደርጉት ከመጽሐፍ ቅዱስ ወይም ደግሞ ከጥናት ክፍሌ ጋር ዛሬ ያነበብኩትን ነገር፣ understand ያደረኩትን ነገር share ወደ ማድረግ ያደላሉ እና የተወሰነ ከማንበብ እና እንደው ጸጋ ነው ስጦታ ነው ብዬ እንትን ልበል እንጂ በልጅነቴ እንዲያርግ ስለነበር ከዛ መጥቶ አሳድጌው የምለው ነገር የለኝም። እኔም ራሴን የሆነ ሰዓት ሳገኘው ማንበብ፣ በተወሰነ መልኩ የገባኝን ነገር መጻፍ የምትወድ ሴት ሆኜ አግኝቼው ነው።
ገባኝ።
እንደዛ ነው።
ደስ ይላል። ቃለ ምልልስ አብረሻቸው ካደረግሻቸው ሰዎች በጣም ያስገረመሽ ሰው ማን ነው? ለምንስ ነበር?
ከባድ ጥያቄ ነው እና ይህን ጥያቄ ለመጠየቅ ራሱ አልደረስኩም እኔ ገና ስለሆኑ በቁጥር።
ካሉት እስካሁን
ረዥም ዓመት ሲሆን ጥሩ ነው የሆነ unique ነገር ለማንሳት። I don't know፣ ከሰማይ ፖድካስት ነው ከሬዲዮ ፕሮግራሞች?
ከሰማይ ከክርስቲያን community ቢሆን።
ሰማይ ፖድካስት በጣም በጣም የሚገርምሽ እንደውም ከሱ በላይ በጣም view ያገኙ ቪዲዮዎች አሉ። ግን አንድ ከዘጸአት church የመጣ አሸናፊ የሚባል የ business trainer ልጅ ጋራ ስለ መጽሐፍ ቅዱስ፣ ስለ ስራ እና በጣም ብዙ ነገሮች በቃ ያነሳንበት ሀሳብ አለና እንደው ሰማይ ፖድካስትን እንደው ከተመለከቱ ተመልካቾች ቀድመው እሱን ቢያዳምጡልኝ ደስ ብዙ ታዋቂ ብዙ ክርስቲያኑ community ላይ እንትን አይደለም፣ ግን በጣም የሚጠቅም እና በጣም ቆንጆ ጠቃሚ፣ ብዙ አልታየም፣ ግን ያዩት ሰዎች በጣም contentful ብለው ያደነቁት ፕሮግራም ነው። ስለዚህ ከአሸናፊ ጋር የነበረንን ቆይታ በጣም impressive ነበርኩኝ። በጣም ደስ ብሎኝ ነው የሰራሁት። የሁሉንም actually እንዳልኩሽ በጣም የመንፈስ ቅዱስ መገኘት ያለበት ቆንጆ ጊዜ ነው የምናደርገው እና ከሱም በኋላ አሁን የቅርብ ጊዜ ከፓስተር ሜርሲ ጋር የነበረን ቆይታ ነበረ።
በጣም በጣም ደስ ይላል።
አዎ፣ የቱን ጥዬ የቱን ማላነሳው በጣም ቆንጆ ቆይታ ነበረን ከእሷ ጋራ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ጥያቄዎችን እያገባደድኩኝ ነው። የማትረሺው ገጠመኝ ካለሽ እስኪ አጋሪ።
ሬዲዮ ጋር ምናልባት አሁን ፋና ብሮድካስቲንግ ኮርፖሬት ማለት አሁን ነው የቻልኩት እና ሁሌ ፋና ብሮድካስቲንግ ኮርፖሬት ማለት በጣም ይከብደኝ ነበር እና እንደዚህ እንደ መንፈሳዊ ሚዲያ ወይ እንደ ዩቱብ ምናምን አይደለም፣ serious ነው። ላይውም የድርጅቱን ስም መሳሳት በጣም እና ሬዲዮ live ነው ደግሞ ልክ አሁን እንደተሳሳትኩት እሳሳትና ደግሜ ይለዋለሁ። ከዛ ልክ ከሬዲዮ ውስጥ ጨርሰን ስንወጣ ከላይ ይደወላል። ይቺ ልጅ ስሙን አስተካክላ አጠራም ይባላል ለልጁና እሳቀቅ ሁሌ ስንገባ አለው ነው። ሁለት ነገር መጠንቀቅ ጀመርኩኝ። መጀመሪያ ማስታወቂያ አንተ ነህ ፋና ብሮድካስቲንግ ኮርፖሬት የሚለውን አንተ በል፣ ተቀባብለን ስለምንል በል። ከዛ ደግሞ ጌታ ረዳኝና ሙዚቃ አዳምጠን እንመለሳለን አንተ በል እለዋለሁ። ያው ሙዚቃው መከፈቱ አይቀርም ምናምን፣ ግን እንደው ለአእምሮዬ ለመጠንቀቅ ሙዚቃ አድምጠን ላለማለት፣ ዘፈን ሰምተን እንመለሳለን ላለማለት በጣም እጠነቀቅ ነበር እና ሬዲዮ ላይ ብዙ ሰው እንደውም ብዙ ገጠመኝ ነው የሚኖረው ከባድ ስለሆነ ጌታ ረድቶኝ ብዙም አልከበደኝም።
ጋበዝኩት
Broadcasting ነበር የከበደኝ።
ፋና ብሮድካስቲንግ ኮርፖሬት። እኔም ኮልታፋ ነው የሚገርምሽ፣ አንዳንድ ቃላቶችን ይከብዱኛል እና በተለይ ዜና ሳነብ ይሄ የመጨረሻ መዝጊያው እንትን ላይ በቃ ሁል ጊዜ ነው የምኮላተፈው እና አሁን በቃ መናገሩን ላቆመዋል። ከትዙ ጋር እንግዲህ ቆንጆ ቆይታ እያደረግን ነው። ይህ ሳምንታዊ ወጣቶች ፕሮግራማችን ነው። አሁን ደግሞ ወደ መጨረሻ ፕሮግራማችን ነው የምናልፈው።
የመጨረሻው ፕሮግራማችን የሚሆነው እንግዲህ የ God's General ፕሮግራማችን ነው። የዘመናዊ የ revival እንቅስቃሴ አባት በመባል ይታወቃል። በአንድ ዓመት ውስጥ ከግማሽ ሚሊየን በላይ ሰዎች ወንጌል እንዲሰሙ፣ ወደ ጌታ እንዲመጡ ምክንያት የሆነ ታላቅ ሰው ነው። ቻርልስ ፊኒ ይባላል። ዛሬ የእሱን ታሪክ ነው እንግዲህ በ God's General ፕሮግራማችን የምናየው። እሱን ፕሮግራም ደግሞ ተከታትለን ከኛ ጋር እንመለሳለን። መልካም ቆይታ ይሆንላችሁ።
በፊኒ አገልግሎት ሰዎች ልባቸው ለንስሐ እንዲከፈት መንፈስ ቅዱስ ያደርግ የነበረ ሲሆን በርካታ ሰዎች ሕይወታቸው ተለውጦ እውነተኛ ክርስትና ይኖሩ ነበረ። ገሃነም ለፊኒ አስፈሪ እውነታ እንጂ አፈታሪክ አልነበረም። ፊኒ ለሚሰብከው ስብከት በቂ የሆነ መንፈሳዊ ማስረጃን የሚያቀርብና በምሳሌ አስደግፎ መልእክቱን ያቀርብ ነበረ። ፊኒ በሚሰብክበት ጊዜ በርካታ ሰዎች ይወድቁና ይንከባለሉ ነበረ። ፊኒ በተዋቡ ቃላት ስብከቱን ለማቅረብ የሚጨነቅ አልነበረም። ሆኖም ለሰው ሁሉ በሚገባው ቃላት በመጠቀም ማገልገልን ምርጫው ነበር። የፊኒን አገልግሎት የተካፈሉ ፊኒ ሲሰብክ ለጉባኤው ከሚሰብከው ይልቅ ለብቻዬ የሚያወራኝ ይመስለኛል የሚሉ በርካታ ሰዎች ነበሩ። ከወንጌል አማኞች ቤተሰብ የተወለደ እንደሆነ የሚነገርለት ቻርልስ ፊኒ ይቺን ዓለም እንደ አውሮፓውያኑ ዘመን አቆጣጠር በ1792 ዓ.ም በኦንታሪዮ ሐይቅ አካባቢ ተቀላቀለ። የመጀመሪያና የሁለተኛ ደረጃ ትምህርቱን እንዳጠናቀቀ የግሪክ፣ የላቲንና የዕብራይስጥ ቋንቋዎችን ያጠና ሲሆን በመምህርነት እያገለገለ በተጓዳኝ ደግሞ የሕግ ትምህርቱን ለማጠናቀቅ በቅቷል። ምንም እንኳን ቤተሰቦቹ የወንጌል አማኞች የነበሩ ቢሆንም በፊኒ መንፈሳዊ ሕይወት ግን እዚህ ግባ የሚባል አስተዋጽኦ አላበረከቱም። ሆኖም በድንገት ፊኒ ወደ ቤተ ክርስቲያን በመሄድ የጸሎት ፕሮግራሞች ላይ ይካፈል ጀመር። ፊኒ ሁለት ባል የሞተባቸውን ሴቶች ያገባ ሲሆን ለሶስተኛ ጊዜ ደግሞ አግብታ የማታውቅ ሴት አግብቷል። የመጀመሪያዎቹ ሁለቱ ሞተውበት ነበር። ስማቸው ሊዲያ፣ ኤልዛቤት እና ርብቃ ይባሉ ነበር። ሦስቱም ሚስቶቹ ለአገልግሎቱ ትልቅ አስተዋጽኦ ነበራቸው። ከሊዲያ ስድስት ልጆች አፍርተው ነበረ። ቤተ ክርስቲያን በሚሄድበት ጊዜ አገልጋዮች ንስሐ እንዲገባ ጸሎት እንደሚያስፈልገው ሊያስረዱት ቢሞክሩም ኃጢአተኛ መሆኔ ሲገባኝ ያን ጊዜ ትጸልዩልኛላችሁ በማለት ፈቃደኛ እንዳልሆነ ይነግራቸው ነበረ። ሆኖም ከቀን ወደ ቀን የፊኒ ሕይወት በጥያቄ የተሞላና እረፍት ማጣት ጀመረ። ነፍሴ የመዳን ጥያቄን ለመመለስ እንዲታዘዝ በውስጡ ያለውን መሻት ይገልጽ ነበረ። ፊኒ የተማረው ሕግ ስለነበር የሚያቀርባቸው መከራከሪያዎች ከነገረ መለኮት ይልቅ የሕግ ይዘት ያላቸው ነበሩ። ኃጢአተኝነትን አምኖ ንስሐ ለመግባት ለካ የእግዚአብሔር እርዳታ ያስፈልጋል። ፊኒ ጫካ ለጫካ እየዞረ የጸጸት እንባን ማፍሰስና የምሬት ለቅሶን ማልቀስ ጀመረ። እንዲህም ይል ነበረ፦ ጌታ ሆይ፣ ያንተን አለመኖር በድፍረት የተናገርኩባቸውን ዘመናት ይቅር በለኝ ማለት ጀመረ። ይህ የጸጸት እንባውን የተመለከተው እግዚአብሔር በልቡ የሰላምን ወንዝ ያፈስለት ጀመረ። በልቡ የፈሰሰው ሰላም ውስጡን ስላደሰው አንደበቱ ለምስክርነት ተከፈተ። የመንደሩ ሰዎችን በወንጌል ቃል መድረስ ጀመረ። በአካባቢው ሕዝብ የፊኒ መለወጥ በመሰማቱ ወሬው በአንድ ጊዜ ተዳረሰ። በዚያው ምሽት ቤተ ክርስቲያን ስለ ሕይወቱ ለውጥ እንዲመሰክር ዕድል ተሰጥቶት ስብከት አዘል ምስክርነትን የሰጠ ሲሆን በምስክርነቱ ብዙ ሰዎች ልባቸው ተነክቶ ነበረ። ፊኒ ሕይወቱ ከተለወጠ በኋላ የዘውትር ሥራውን ወንጌልን መመስከር ያደረገ ሲሆን ቀድሞ ሕግ ይማርበት ወደ ነበረው ትምህርት ቤት እንዲሁም ጎዳናና ወደሚያውቃቸው ሰዎች በመሄድ ከስም ክርስትና እንዲላቀቁና ሕይወታቸውን ለጌታ እንዲሰጡ በየዕለቱ ምስክርነቱን ተያይዞት ነበረ። ፊኒ በ1824 ዓ.ም ለአገልግሎት በፕሪስቤቴሪያን ኮሌጅ ተምሮ ፈቃድ አግኝቶ በዚህችው ቤተ ክርስቲያን የተሾመ ሲሆን አገልግሎቱን Female Missionary Society በተባለ መንፈሳዊ አገልግሎትን በይፋ እህቶችን በማስተማር ነበር የጀመረው። ፊኒ የተለያዩ መጽሐፍቶችን የጻፈ ሲሆን ከነዚህም አንዱ ነፍሳትን ለክርስቶስ መማረክ የሚል ነው። ፊኒ 18ኛው መቶ ክፍለ ዘመን የአሜሪካን ታላቁ ወንጌላዊ እስከ መባል ደርሶ ነበረ። ስብከቶቹ በመንፈስ ቅዱስ ኃይል የተሞሉና ግልጽነት የነበራቸው ስለነበሩ በርካታ ሰዎች ለክርስቶስ ይማረኩ ነበረ። በክፍለ ዘመኑ በአሜሪካን ይታይ የነበረውን መንፈሳዊና ማኅበራዊ ችግር የእርሱ የንስሐ ስብከት እንዳስተካክለው ይነገራል። ትክክለኛና የጊዜ የሆነ ንስሐ ከሰው ሕይወት ጉስቁልናን ከማስወገዱ ባሻገር መንፈሳዊና ማኅበራዊ ተሃድሶ ያመጣል በሚል በአጽንኦት ያስተምር ነበር። አሁን ባለንበት ዘመን ሰዎች ራሳቸውን እንዲያዩና ሕይወታቸውን በንስሐ እንዲያስተካክሉ መስበክ በብዙ ሰባኪያን የሚታይ ጉዳይ አይደለም።
ቻርልስ ፊኒ ጌታ ለአገልግሎት በጠራው ጊዜ በአሜሪካን ቤተ ክርስቲያን ክፍፍል የነበረ ሲሆን የክፍፍሉ ምክንያት አንደኛው ወገን ከሕግ ስርዓት ተላቀሃልና እንደፈለክ መኖር ትችላለህ የሚል ሲሆን፣ ሌላኛው ወገን ደግሞ እግዚአብሔርን ሁል ጊዜ የሚቆጣና ማዕተኛ አምላክ እንደሆነ ያስተምሩ ነበር። ይህ ያስተምሮ ጽንፍ ደግሞ በአብያተ ክርስቲያናቱ መካከል ያለመግባባት እንዲፈጠር ምክንያት ሆኗል። ፊኒ ሚዛናዊ የሆነ የቃሉን አገልግሎት በመስጠትና ጸጋው እንዴት እንዳዳነው ራሱን በምሳሌነት የሚያቀርብ አገልጋይ ነበረ። ፊኒ ሕይወቱ እንዴት እንደተለወጠ ሲናገር በቤት ተቀምጬ ሳለሁ መብራትም እሳትም በሌለበት በጨለማ ቦታ ክፍሉ በብርሃን ሲሞላ ተሰማኝ። ጌታ ኢየሱስ ክርስቶስን ፊት ለፊት አየሁት። ምንም አልተናገረኝም፣ ግን ውስጤ እስኪሰበር ድረስ ትኩር ብሎ ተመለከተኝ። እናም በእግሩ ስር ወድቄ ስቅስቅ ብዬ በማልቀስ የውስጤን ሁሉ ተናዘዝኩለት። ከዚያም ወደ ሌላ ክፍል ሄጄ ተቀመጥኩኝ። ሆኖም የመንፈስ ቅዱስ ኃይል እንደ ኤሌክትሪክ ኃይል በውስጤ ነዘረኝ። ከዚህ አስገራሚ ምሽት ወዲያው ፊኒ ከተሰማራበት የሕግ ሙያ ፊቱን በማዞር ነፍሳት ሲድኑ ማየት ያስደስተው ስለነበረ ወንጌልን ዘወትር መመስከር ጀመረ። አንድ ቀን ወንጌልን ለመመስከር እንደወጣ ዳግመኛ ወደዚያ ቢሮ ሳይመለስ ቀረ። ፊኒ ወንጌልን ሲናገር ብዙ ሰዎች በስብከቱ ከመማረካቸው የተነሳ ስብከቱን እንኳን ሳይጨርስ ንስሐ ይገቡ ነበር በማለት ተናግሯል። ፊኒ ምንም እንኳን በመንፈስ ቅዱስ ምሪት የሚያምን ሰው የነበረ ቢሆንም ቃሉን ለማጥናትና ለመጸለይ በቀን ውስጥ ረዥሙን ጊዜ ያሳልፍ ነበር። አርብና እሁድ ከአምልኮ ጊዜ በፊት ወደ ጫካ በመሄድ ለረዥም ሰዓታት ይጸልይ ነበር። በጓዳ መጸለይና ቃሉን ማጥናት በአደባባይ ለነበረው አገልግሎቱ ትልቅ አስተዋጽኦ እንደነበረው ከእርሱ ሕይወት መማር እንችላለን። በለንደን ለአገልግሎት ሄዶ ለ9 ወራት ያህል በቆየበት ጊዜ ያስተምር የነበረው ስለ ጸሎት ሲሆን በሄደበት ቦታ የጸሎትን አገልግሎት ያበረታታ ነበረ። ፊኒ እንደ እግዚአብሔር ቃል ከጸለይን ጸሎታችን መልስ ያገኛል የሚል አቋም ነበረው። ለዚህም እንደ ምሳሌ ሲጠቅስ ባሏ ወደ ፕሮግራማችን እንዳትመጣ የከለከላት ሴት ፕሮግራሙ ሊጀመር ግማሽ ሰዓት ሲቀረው በጌታ ፊት በጸሎት መትጋት ጀመረች። የፕሮግራሙ ማስጀመሪያ ደውል ሲሰማ ወደ ሳሎን በመሄድ ባሏን አገኘችው። ባሏም እንደምን አደርሽ ሳይሆን ያላት ወደ ፕሮግራምሽ ሂጂ ነበር ያላት ብሏል። የዚህ ሴት ባል ፈቃድ የሰጣት ከእርሷ ጋር ሄዶ ለማላገጥ ነበረ። ሆኖም ፊኒ ይህንን ሲናገር ስብከቴ መሃል ላይ አንድ ሰው ወንበር ስር ወድቆ ይጮኻል። እኔም በጉባኤው መካከል አቋርጬ ሄድኩኝ። የሚጮኸውም ያ ሰው ሲሆን እንደ ሕፃን ልጅ ያለቅስ ነበር። ንስሐ ገብቶ ወደ ቤቱ ሲመለስ ሰውነቱ መንቀሳቀስ ተሳነው። ጓደኞቹን አንድ ባንድ እያስጠራ መሰከረላቸው። ሙሉ ጊዜውን ሰጥቶ ለማገልገል ሲወስን ሰውነቱ ጤናማ ለመሆን አንድ ወር ጊዜ እንኳን አልፈጀበትም። ከጥቂት ጊዜ በኋላ የቤተ ክርስቲያን ሽማግሌ ሆኖ ማገልገል ጀመረ። ፊኒ ለስብከት አገልግሎት ልዩ ትኩረት ነበረው። በመሆኑም ስብከት ከመጀመሩ በፊት ወደ ጫካ በመሄድ ይጸልይ የነበር ሲሆን በእንግሊዝ ለሁለተኛ ጊዜ በሄደበት ጊዜ በአገልግሎቱ በየቀኑ በመቶዎች የሚቆጠሩ ሰዎች ጌታን እንደ ግል አዳኛቸው አድርገው ይቀበሉ ነበረ። ከእንግሊዝ አገልግሎቱን ጨርሶ ከባለቤቱ ጋር ሲነሱ ሊሸኛቸው የመጣው ሕዝብ ወደቡን አጨናንቆት ነበረ። የፊኒ አገልግሎት የቡና ቤት ባለቤቶች ሳይቀሩ ንስሐ እንዲገቡ የሚያደርግና ቤታቸው የጸሎት ቤት እስከ መሆን ደርሷል። በፊኒ አገልግሎት ከነበረው የእግዚአብሔር መገኘት የተነሳ አንዳንድ ጊዜ ምንም የስብከት ቃል ካንደበቱ ሳይወጣ ሰዎች ገና ሲያዩት በኃጢአተኝነት ስሜት ውስጥ ገብተው እየተኮነኑ ያለቅሱ ነበረ። ፊኒ በፔንስልቫኒያ በሚያገለግልበት ጊዜ ብዙ ዛፍ በመቁረጥ ይተዳደሩ የነበሩ ሰዎች ለመጀመሪያ ጊዜ ጌታን ከማወቃቸው ባሻገር ቁጥራቸው እስከ 5000 የሚደርሱ ሰዎች ጌታን እንደ ግል አዳኛቸው አድርገው ተቀብለዋል። ፊኒ በሮም በነበረው አገልግሎት በርካታ አመፀኛ ሰዎች በአገልግሎቱ ተማርከዋል። አገልግሎቱን ለመቃወም የሞከሩ ሰዎች ደግሞ ተቀስፈዋል። የመሸታ ቤቶች የሚበዙባቸው ቦታዎች ተዘግተው የጸሎት ስፍራ ለመሆን በቅተዋል። በዚህ አካባቢ የኖሩ የነበሩ ሰዎች በበደላቸው እየተወቀሱ እንቅልፍ ስለሚያጡ ፊኒ ወደሚያዘጋጃቸው የጸሎት ስብሰባዎች በመሄድ ጌታን አዳኛቸው አድርገው ተቀብለዋል። እርሱ ይሰብክባቸው በነበሩ ክልሎች የሚመጡ አዳዲስ ሰዎች በበደለኝነት ስሜት ኃጢአታቸውን ተናዘዋል። እርሱ በሰበከባቸው ስፍራዎች 6 እና ከዚያ በላይ ለሆኑ ዓመታት የዘፈንና የዳንኪራ ድምፅ መሰማት አቁሟል። አንድ ጥናት ተደርጎ ፊኒ ያገለግላቸውና ጌታን ከተቀበሉ ሰዎች መካከል እስከ 85% የሚሆኑት በጌታ ቤት ጸንተው መኖር መቻላቸው ጥናቱ ያመለክታል። በባሪያ ንግድ ላይ ተቃውሞ ለማሰማት አንድ ጋዜጣ ይዘጋጅ ነበረ። የዚህ ጋዜጣ ባለቤት ቀስ በቀስ ጋዜጣው እየተዳከመ በመምጣቱ ለፊኒ ነገረው። ሆኖም ፊኒ ወዲያው መልስ ሊሰጠው አልቻለም። መልሱን ጸልዬ እነግርሃለሁ አለው። ከ3 ቀናት በኋላ አንድ የመነቃቃት ስብሰባ በቅርቡ አካሂዳለሁ፣ ያንን ትዘግባለህ አለው። በእርግጥም ይህ ስብሰባ እስከ 12,000 ቅጂ ጋዜጣ መሸጥ ተችሏል። የጋዜጣው ርዕስ የፊኒ ገለጻ ስለ መንፈሳዊ መነቃቃት የሚል ነበረ። ይህ ቅጂ ወደ መጽሐፍትነት ተቀይሮ በተለያዩ ቋንቋዎች ማለትም በዌልስ፣ በፈረንሳይኛና በጀርመንኛ ተተርጉሟል።
ፊኒ በባሪያ ንግድ ላይ ጠንከር ያለ ተቃውሞ ያሰማ ሰው ነው። በጀርመን በርሊን አንድ የመጽሐፍ ቅዱስ ትምህርት ቤት እንዲያስተምር የጋበዘው ሲሆን ፊኒ የራሱን መስፈርት አስቀምጧል። መስፈርቶቹም ሁለት ነበሩ። አንዱ በስራው ጣልቃ እንዳይገባበትና ሁለተኛው ትምህርት ቤቱ ነጮችንና ጥቁሮችን መቀበል መቻል አለበት የሚል ነበር። ትምህርት ቤቱም ያንን መስፈርት ስላሟላለት በዚያም በ1835 ዓ.ም ያስተማረ ሲሆን ወደ ኒውዮርክ እየተጓዘ በቤተ ክርስቲያን ማገልገሉን ቀጥሏል። በአንድ ቀን አገልግሎቱ እስከ 2000 ሰዎች ይድኑ ነበር። ከ1858 እስከ 1859 ዓ.ም በነበሩት 2 ዓመታት ጊዜ ውስጥ እስከ 600 ሺህ ሰዎች ያህል ጌታን ተቀብለው ድነዋል። ፊኒ በተወለደ በ82 ዓመቱ በ1875 ዓ.ም ወደ ጌታው እቅፍ ተሰብስቧል። አንዳንድ ሰው የጌታ እውነት እስኪገባው ድረስ ጠያቂና ተሟጋች ሲሆን የገባው ጊዜ ግን ለየት ባለ ቅናት ሰዎችን በወንጌል ለመድረስ የሚያስከፍለውን ዋጋ ሁሉ ለመክፈል ቁርጠኝነትን ያሳያል። መንፈሳዊ ቅናት ያላቸው ሰዎች ላልገባቸው ነገር በቀላሉ እጅ አይሰጡም። ራሳቸውን ለሰጡለት ነገር ደግሞ ተጽዕኖ የሚፈጥር ሥራ ሰርተው ያልፋሉ። ለምንም ነገር ደንታቢስ የሆኑ ሰዎች ከራሳቸው ክልል ያለፈ ተጽዕኖ አምጪዎች አይደሉም። በእርግጥ ትክክለኛ የሆነ ቅናትና ስሜታዊነት የተለያዩ ነገሮች ናቸው። ስሜታዊነት ዘላቂነት ያለውን ተጽዕኖ የሚያመጣ አይደለም። አዎንታዊው ቅናት ግን ከእግዚአብሔር የሚሰጥና ትርጉም ያለው አስተዋጽኦን በበርካታ ሰዎች ሕይወት ላይ ማምጣት የሚያስችል እንቁ ስጦታ ነው። ፊኒ ለእግዚአብሔር ቃል ጥናትና መታዘዝ የነበረው ስፍራም እንዲሁም ለጸሎት የነበረውም ትጋት በአገልግሎቱ ስኬታማ እንዲሆን አድርጎታል። ከአመፅ ጋር የማይተባበርና ለጽድቅ የቆረጠ ስብዕና ያጎለበተን ሰው ነበር። ለዚህም ነበር የባሪያን ንግድ ይቃወም የነበረው። ለዚህም ነበር ነጮችም ጥቁሮችም በአንድ ትምህርት ቤት መማር አለባቸው የሚል አቋም የነበረው። ፊኒ አገልግሎቱን በትጋት የፈጸመ የእምነት አርበኛ ነበረ። ከመንፈስ ቅዱስ ጋር የነበረው ንቁ የሆነ ኅብረት እርሱን በመስማት ውጤታማ የሆነ አገልግሎት እንዲሰጥ አስችሎታል። አገልግሎቱ በመንፈስ ቅዱስ ምሪት የሚሰጥ ሲሆን የጊዜውን የጌታን ድምፅ ለማስተላለፍ ከመንፈስ ቅዱስ ጋር ያለን ቁርኝት ወሳኝ ነው። አገልግሎት እንደ ሌላ ሥራ በልምድ የምናከናውነው ሳይሆን ዘውትር እርሱን መታዘዝ፣ ድምፁን መስማት፣ በእርሱ ላይ በመታመን ብቻ የምንፈጽመው ነው። አንዳንድ ረዘም ያለ ዘመን ስናገለግል እርሱን መስማት እያቆመን ባለን ልምድ ወይም በጠቅላላ እውቀት ማገልገል እንጀምራለን። ይህ ደግሞ የጊዜውን የእርሱን መልእክት በመቀበል አስፈላጊነትን እየሳትን ስለምንመጣ የእርሱ መልእክተኛነታችን ጥያቄ ውስጥ መግባት ይጀምራል። ስለዚህ ዘወትር በፊቱ ባዶ መሆን፣ ለዚህ ጉባኤ ያለህ መልእክት ምንድን ነው ማለት ከመልእክተኝነት እንዳንወርድ ያደርገናል።
ተመልሰናል። የወጣቶች ፕሮግራማችን የተከታተላችሁ ነው የምትገኙት። ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርስ የተለያዩ የወጣቶች ላይ የሚያተኩሩ ፕሮግራሞችን እንዲሁም ከእንግዶቻችን ጋር የተለያዩ ጨዋታዎችን ወደ እናንተ የምናደርስበት ሳምንታዊ ፕሮግራማችን ነው ማለት ነው። አሁን ፕሮግራማችንን እያገባደድን ነው። ከጋዜጠኛ ትንሱ ጋር እንግዲህ በጣም ቆንጆ ቆይታ፣ ቆንጆ ጨዋታ አድርገናል። የመጨረሻው ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
ኢየሱስን እወደዋለሁ። ኢየሱስን አብሬው በመኖር ውስጥ፣ እኔ ውስጥ ለማደር በመፍቀዱ ውስጥ በጣም ሕይወት ሆኖልኛል፣ መረጋጋት ሆኖልኛል እና ይህንን የሚመለከቱ ወጣቶች ወደ ኢየሱስ እንዲቀርቡ አውቃለሁ። መንፈሳዊ ቲቪ ነው። ምናልባት በጌታ በኢየሱስ ክርስቶስ ያመነ ትውልድ ሊሆን ይችላል የሚሰማን፣ ግን ከዛ ባለፈ እንዲጠጋጉት፣ እንዲቀርቡት፣ ወደ ደረቱ እንዲመጡ ልጋብዛቸው እፈልጋለሁ። አሁን ብዙ ግርግር አለ፣ ብዙ መሄጃ አለ፣ ብዙ ስፍራ አለ፣ ብዙ seasonal የሆኑ ሰዎችም አሉ እና ባለጊዜ የሚባልበት መውጣትና መውረድ ያለበት ዘመን ነው። ግን የኔ ኢየሱስ ደግሞ የሁል ጊዜ ባለ ጊዜ ነው። ሁሌ ጊዜው ነው ኢየሱስ። ሁሌ ብትጠጊው አለው የሚያካፍልሽ ነገር። ሁሌ ብትጠጊው ጠረንሽን ይቀይራል። ሁሌ ብትጠጊው የህይወት መንገድሽን ያሳምራል። ዘላለማችንን እንዳሳመረ የምድር ቆይታችንን፣ ወጣትነታችንን የሚያሳምር ኢየሱስ አለና እንደው ከግርግሩ ገለል ብሎ ኢየሱስን enjoy የሚያደርግ፣ ህልውናውን ራሱን enjoy የሚያደርግ ትውልድ፣ ራሱ ውስጥ ብዙ ነገር አለ እና enjoy የሚያደርግ ትውልድ ለማየት በጣም እናፍቃለሁኝ። እንደዚህ አይነት ትውልድም ይታየኛል እንደሚመጣ ከዚህ ሁሉ ጥንቅጥ በኋላ ኢየሱስን ያለ ፈውሱ፣ ያለ ገንዘቡ፣ ያለ ምንም ተከትሎት ሌላው ነገር ሲመጣ እንደውም ወይ ባረከኝ ብዙም አይገረም ኢየሱስን የሚወድ ትውልድ ማየት እፈልጋለሁ። በተቀረው እዚህ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ይባርክሽ።
አሜን። እኔም በጣም ስለመጣሽ ደስ ብሎኛል። የ life experience ሽን ከተረዳሹ ስላካፈልሽን በጣም በጣም አመሰግናለሁኝ። በጣም ቆንጆ ቆይታ ነው የነበረን። ለዕለቱ የነበረን የወጣቶች ፕሮግራማችን ይህን ይመስል ነበር። ሀሳብ አስተያየታችሁን በ screen ላይ በምናስቀምጠው ቁጥር በአጭር መልዕክት ልታደርሱን ትችላላችሁ። በሚቀጥለው ሳምንት በአዳዲስ ፕሮግራም በአዲስ እንግዳ ደግሞ ወደ እናንተ እናደርሳለን። መልካም ሳምንት ይሁንላችሁ።